ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ፕሮግራማችን አሁን ጀምሯል። በዛሬው ወቅታዊ ፕሮግራማችን የአማራ ልሂቃን የፖለቲካ ቀውስ በቅማንት ሲታበስ በሚል ርዕስ ነው ወደ እናንተ አንድ ውይይት ይዘንላችሁ የመጣ ነው። ይህን መወያያ ርዕስ የመረጥነው ሰሞኑን በአቶ ታማኝ በየነ ዙሪያ እየተዘዋወሩ ያሉ ጉዳዮችን የሚመለከት ይሆናል ማለት ነው። እንግዲህ አብዛኛው ሰው እንደሰማው ታማኝ በየነ ቅማንት ነው በሚል እየደረሱበት ያሉ ዛቻዎች አሉ። ማለት በዚህ ጉዳይ እኛ ይህን ጉዳይ ስናነሳ እሱን ለመከላከል ሳይሆን ምንድን ነው ከቅማንት ጋር የሚያያይዘው የሚለውን የምናነሳ ይሆናል። በተለይም የአማራ ልሂቃን ዘለገቡበት የፖለቲካ ማጥ ምንድን ነው የሚለውን በስፋት እናነሳለን። የአማራ ልሂቃን ከገቡበት ማጥ መውጣት ወይም መውጣት ሲያቅታቸው ምንድን ነው ወደ በቅማንት የሚያላክኩት የሚለውን እናነሳለን። ከዛ በመቀጠልም የአማራ ልሂቅ ከዚህ የቀውስ ፖለቲካ ማጥ ውስጥ መውጣት ይችላል ወይስ አይችሉም? ካልወጡ ስለምን፣ ከወጡስ እንዴት የሚለውን የምናነሳ ይሆናል። በመጨረሻ መልእክት እናነሳለን። እንደተለመደው ይዘንድር አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል። ይዘንድር እንኳን ደህና መጣ እያልኩ እንግዲህ የዛሬ ውይይታችን በዚህ ጉዳይ የሚያተኩር ይሆናል። እንደሰማው እንግዲህ ታማኝ በየነ ቅማንት ነው በሚል የሚወርዱበት ዛቻዎች፣ ስድቦች አሉ። በዋናነት ግን ምናልባት እሱም ቅማንት ነው ነው የሚሉት። በዚህ አጋጣሚ እንደውም ያገኘሁት ሻገርን ሚስትም ያነሳሉ። አሁን የአማራ ልሂቅ ዘለው የገቡበት የፖለቲካ ማጥ ምንድን ነው የሚለውን ብናነሳ፣ ከዚህ በፊትም እንግዲህ በእርግጥ አማራ ያልሆነ ማነው ቅማንት ያልሆነ አማራ አለው የሚለውንም በዚህ ጉዳይ አያይዘህ ታነሳዋለህ ብዬ አስባለሁ። ወደ አንተ ልምጣና እንደውም አንዳንድ ስድቦች አሉ። አባቱን ጠርቶ አያቱን የማይደግም ዲቃላ ምናምን ብለው ቅማንትን ሁሉ የተሳደቡበት መነጋገሪያ የሆኑ ቪዲዮዎች አሉና ወደ አንተ ልምጣ እስኪ በዚህ ጉዳይ የምታነሳው እንደ መግቢያ።
መልካም፣ እንግዲህ የአማራ ልሂቃን ከ13ኛው መቶ ክፍለ ዘመን ጀምረው የገቡበት የተደረጎሱበት የፖለቲካ ቀውስ አለ። የተደረጎሱበት ማለት በደመ ነፍስ ዘለው የገቡበት ቀውስ አለ። ከዛ መውጣት ባለመቻላቸው የሚያነሱት ተመልሰው ጥለውት የመጡትን ማንነት ነው የሚወቅሱት ማለት ነው። ምክንያቱም ተከትሏቸው የሚመጣው እሱ ነው፣ ጥላቸው ነው፣ ሁልጊዜም አብሯቸው ነው የሚከተለው። ከዛ መላቀቅ አይችሉም። ስለዚህ የግዴታ እሱን መሳደብ አለብህ፣ ከጎን ለማሰለፍ ነው። እመጣበታለሁ፣ ይሄን በኋላ በደንብ አነሳዋለሁ። እንግዲህ እስኪ የአማራ ልሂቃን ዘለው ከተደረጎሱበት የቀውስ ፖለቲካ አለመውጣታቸው መውጣታቸውን ከማየታችን በፊት ምንድን ነው ይሄ የቀውስ ፖለቲካ? ምንድን ነው አሁን ይሄን ያክል የሚያቃውሳቸው፣ በደመ ነፍስ የሚያስኬዳቸው፣ ከመጣው ጋር የሚላጉት ምንድን ነው? ልክ በጎርፍ እንደሚሄድ ግንድ ከአገኘው የወንዝ ገመገም ጋር እየተጋጨ እየተፋጨ፣ ድንጋዩም ጋር ምናምን አውላጡም ጋር ምናምን እየተጋጨ ነው የሚሄደው። እና ለምንድን ነው እንደዛ የሆኑት? ምንድን ነው ይሄ ቀውስ የሚለውን ነገር እንመልከተው። እንግዲህ የአማራ ልሂቃን የቀውስ ፖለቲካ የሚጀምረው በ13ኛው መቶ ክፍለ ዘመን ነው። ክብረ ነገስት የሚባል ትርክት መጥቶ የሰለሞን ስርወ መንግስት የሚባለው ሲመጣ ነው። ከቀደመ ቅማንታዊ ማንነታቸው እየጠፉ አዲስ ማንነት ለመፍጠር በሄዱበት መንገድ የተፈጠረ ቀውስ ነው። ቀውሱ እዛ ጋር እንትን የሚለው ወደ ማጥ የከተቷቸውም ግብፃውያን ናቸው። ግብፃውያን ለፖለቲካ ነው። 9 ገጽ እኮ ነው ጽፎ የሰጧቸው ግብፃውያን። በጣም የሚገርመው ማለት ነው። እኔ አሁን በአረብኛ የተጻፈው እንዳለ ኮፒ የተደረገው ማለት ነው፣ ወደ አማርኛ translate የተደረገው 9 ገጽ አለኝ። በዛኛው በአረብኛ የተጻፈው ማለት ነው። በኮፕት ጽፈው በአረብኛ የተጻፈው 9 ገጽ ነው የመጀመሪያው። ያን እነሱ ብዙ ገጽ አድርገውታል አምጥተው በዚህ ማለት ነው። የሌለ ኢትዮጵያ ነገስታት ስም እያገቡ ምናምን እዛኛ የሌለ ማለት ነው። ማት ነገር ጽፈው ይዘውት የመጡት እነዚህ በዛ ቀውስ ነው እንትን ያሉት። ይሄንን አሁን ማጥ ውስጥ ይሄ ዘሎ የገቡበትን ማጥ የበለጠ እንዳይወጣ ለማድረግ የተጠቀሙት ልሂቃኑ በጣም የሚገርም ነው። ያ ግብፃውያን ናቸው እንደዛ ያደረጉት። ግብፃውያን ደግሞ purposeful ናቸው ይሄን ለማድረግ። ሁላችንም እንደምናውቀው የዛግዌ ስርወ መንግስት ዘመን በግብፃውያን ላይ አምፀው ስለነበሩ ጳጳስ እኛ የራሳችን ሊኖረን ይገባል፣ ለእናንተ ግብር እየከፈልም ግማሽ ክርስትና ይዘን አንቀጥልም፣ ሙሉ ክርስቲያኖች ነን፣ ጳጳስ መሆን እንችላለን የሚል ተቃውሞ ስለነበረ ግብፃውያን ጥቅማቸው ስለቀረ የፖለቲካ ጥቅማቸው፣ የኢኮኖሚ ጥቅማቸው፣ የማህበራዊ ጥቅማቸው፣ ሌሎችም ጥቅሞች ስለቀሩባቸው የግድ የዛግዌ ስርወ መንግስትን ለመጣል ያ ክብረ ነገስት የሚባል የሌለ ትርክት ማለት ነው። ምንም የሌለ መጽሐፍ ቅዱሳዊ አስመስለው ይዘው መጥተው ልክ ኢትዮጵያውያን ከሰለሞን ዘር እንደመጡ አድርጎ እያወሩ ማለት ነው። በአክሱም ዘመነ መንግስት እኮ እኛ የሰለሞን ዘር ነን የሚልም የለም። በዛግዌ ስርወ መንግስትም የሰለሞን ዘር ነን የሚል የለም። ጭራሽ ሚኒሊክ የሚባል በአክሱም ስርወ መንግስት ዘመን አልነበረም። ሀሳቡም ምንም የለም። በኋላ እነዚህ ከፈጠሩት በኋላ ነው ይሄንን እንትን እውነት ያድርገው የሄዱት። So ይሄ ነው ትልቁ ቀውስ ማለት ነው። ግብፃውያን ናቸው እዚሁ ቀውስ ውስጥ የከተቷቸው ማለት ነው። እነዚህኞቹ እነ ተክለ ሃይማኖት ተጨፍነው ለስልጣንና እነሱ የበላይ ሆኖ ለመቀጠል ምድራዊ ስልጣን እንትን ለማድረግ የሄዱበት መንገድ ነው። ያን ተቀብለው የተደናበሩበት ማለት ነው። ግብፃውያኑ የሰሩት የተረገመ ፖለቲካ እንዲህ አድርጓቸዋል። So ኢትዮጵያዊነትን ገድለው ሰለሞናዊነትን ወይም እስራኤላዊነትን ሰበኩት ኢትዮጵያ ውስጥ ማለት ነው።
በሌለ ማለት ነው። በሌለ ማንም ከምን ወለደ የሚባለው ነገር ምንም መጽሐፍ ቅዱሳዊ ማስረጃ እንኳን የለውም። ከመጽሐፍ ቅዱስ ጋር ቢያገናኙትም ማክዳ ሰለሞን ልትጎበኝ ሄደች፣ በእንቆቅልሽ ልትፈት ነው የሚለውን ወለደች ሚኒሊክ የሚባል ምናምን ብለው ፈጥረው ያመጡት ቀውስ ነው። አማራው ንጹሕ ዘር እንደሆነ፣ የሰለሞን ዘር እንደሆነ፣ የነገስት ዘር እንደሆነ አድርገው አሸከሙት ማለት ነው። ይሄን ነው የፈጠሩት። በዚህ ሂደት ነው እንግዲህ ትልቁ ቀውስ የመጣው። ኢትዮጵያዊነት ሙጥጥ ብሎ ጠፋ። ኢትዮጵያዊነት ደግሞ ጥንታዊነት፣ የዓለም ሕዝብ መሰረትነት፣ የዓለም ስልጣኔ አባትነት፣ የዓለም ሃይማኖት መነሻነት፣ የዓለም ቋንቋዎች መነሻነት፣ የዓለም ብዙ ነገሮች መነሻነት ነው ኢትዮጵያዊነት። ከዚህ ኢትዮጵያዊነት ነው የወጡት። ብልህነትን ጥበበኛነትን ነው ያጠፉት። አጥፍተው ልም አድርገው ሰለሞን በሚል ድንቁርና ውስጥ ገብተው ኢትዮጵያን ወደ ድንቁርና ይዘዋት ነው የሄዱት። ኢትዮጵያን ብቻ አይደለም፣ ራሳቸውም ይጠቀማል ያሉትም ከፉከራና ቀረርቶ ውጭ ሌላ ያመጡለት ያተረፉለት ነገር የለም። የአማራው ሕዝብ እስከዛሬ አንድም ነገር የተቀየረ የለም። በሰለሞን ስርወ መንግስት ዘመን በመጣው ነገር ምንም ደብተራና መኳንንት፣ መሳፍንት፣ ነገስት ከመቀለብ ውጭ፣ ለነዚህ ጭዳ የሆነ ከመሞት ውጭ የእነሱ ስልጣን ለማንገስ ምንም የተጠቀሙ የለም። የአማራ ህዝብ መሰረታዊ ለውጦች እንኳን የሉት። መሰረተ ልማት የሚባለው እንኳን አሁን ቅርብ ጊዜ ነው የመጣው እንጂ ድሮ ራሱ መሰረተ ልማት እንኳን አልነበረው እስከ ቅርብ ጊዜ፣ ዛሬም ቢሆን ማለት ነው። በወሳንሳ እኮ ነው ሆስፒታል የሚሄደው፣ ሌላ ቦታ የሚሄደው። ዛሬ ደግሞ ዙሮ ራሱን ይገሉታል። እነዚህ ቀውስ ውስጥ ስለገቡ ነው ራሳቸውን በራሳቸው እየበሉ እንደሚሞት ፍየል አንጀታቸው እየዘረገፉ የሚቀጥሉት ማለት ነው። ይህ በጣም ቀውስ ውስጥ የከተቱት ይሄ ነው። ኢትዮጵያዊነትን ስትጥል ነው። አክሱም ላይ የሰራኸውን ነገር አሁን ማሰብ አትችልም። ላሊበላ ላይ የሰራኸውን ነገር ዛሬ ማሰብ አትችልም። ላሊበላ ላይ የሰራውን ነገር ዛሬ ማሰብ አይችልም። ጎንደር ላይ የተሰራውን ነገር ዛሬ ማሰብ አይችልም። ጠፍቷላ። ጎንደር ላይም የዛጉዌው ላሊበላ ላይም አክሱም ላይም የተሰሩት እኮ በቀደመው ኢትዮጵያዊ ማንነት ነው፣ በቅማንታዊ ማንነት ነው፣ በቀደመው አንተነት ነው ያን የመሰረቱት እንጂ ዛሬ ባለው አዲስ ማንነት አይደለም። የአዲሱ ትውልድማ እያየ ነው እኮ ነው። ከመባላት ውጭ ሌላ ነገር የለም። ጠመንጃ ተሸክሞ መዞሩ ራሱ ትልቅ ነገር የሚመስለው ቡድን የተፈጠረበት ሂደት ነው። ኢትዮጵያ ዛሬ እየፈረሰች ያለችበት ይሄን ማየት እንችላለን። So ከዛ ኢትዮጵያዊነታቸው ነው የወጡት። እንግዲህ በክብረ ነገስት ዘጠኝ ገጽ ሴራ ነው ቀውስ ውስጥ ዘለው የገቡት። በጣም የሚገርም ነው። እንግዲህ ያኔ ወደዚህ የአማራነት ቀውስ ውስጥ ሲገቡ ሁሉ ነገር አልጋ ባልጋ ነበረ። ምክንያቱም ስልጣኑ፣ ሀብቱ፣ ህዝቡ፣ ሚዲያው፣ ሁሉም ነገር የነሱ ነበር። ሚዲያው ስንል የሚጽፉት እነሱ ናቸው። አውደ ምሕረቱን የተቆጣጠሩት እነሱ ናቸው። በቃ ሌላ ነገር ማንም የሚሰብክ ሌላ እንትን የለም ማለት ነው። ይሄ ብቻ ነበረ። ስለዚህ አልጋ ባልጋ ነው። ያን ለማስቀጠል ምንም challenge አልነበረውም። በእርግጥ ህብረተሰቡ እምቢ እያለ ቢያስቸግራቸውም ግን ያ challenge አልነበረም። በየቦታው control ማድረግ ይችሉ ነበረ። እነ ሲሶ መንግስት ምናምን የሚባሉት ዋና controlling mechanism ነበሩ በዛ ጊዜ። እናም የቀደመውን ኢትዮጵያዊነት ወይንም ቅማንትነቱን እያፈረሱ አሽቀንጥረው ጥለው በተለይ ደግሞ እያጠመቁ አማርኛ ብቻ እንዲናገር፣ ሌላ ቋንቋ ከተናገርክ ተወግዘሃል እያሉ የፈጠሩት ነው። የገቡበት ቀውስ ነው ያ ቀውስ ማለት ነው። የህብረተሰብ ለውጥ የህብረተሰብ እድገት ጤናማ ነው፣ በጤናማ መንገድ ከሄደ ማለት ነው። ያለ ፖለቲካ influence ከሄደ ማለት ነው። ነባራዊ ጤነኛ የሆነውን process ይዞ ከሄደ ቅማንትም ይሁን አማራ whatever የተፈጠረው ቢፈጠር ምንም ችግር አይደለም። በፖለቲካ ሆን ብለህ ከፈጠርከው ግን artificial ነው፣ ማንም አይቆምም። ስለዚህ ሁልጊዜ በዚህ ቀውስ ውስጥ ትኖራለህ። ያ ቀውስ ደግሞ ሁልጊዜ ያሰጋሃል። በተለይ ደግሞ ረግመኸው ጥለኸው በካልቾ ብለህ የመጣኸውን ማንነት ወደኋላ ስትመጣ ቀውስ ውስጥ ይከታል የበለጠ ማለት ነው። እናም የቀደመው ኢትዮጵያዊነት በዚህ መንገድ ወደቀ ማለት ነው። ትውልዱ ቅማንትን ፍጹም እንዲጠላ ደግሞ ቅማንት ሲነሳ አማራ ይጠፋል የሚል ትንቢት መሳይ ሟርት አዘጋጅተው ነግረው ሄዱ ለትውልዱ ማለት ነው። እነ ተክለ ሃይማኖት ይሄን ያደረጉት። አማራ የሚጠፋው ቅማንት ሲነሳ ነው አሉ። So ቅማንት የሚባል ሀሳብ በቅማንት አዲስ በተፈጠረው አማራ በተባለው ቅማንት ውስጥ መኖር የለበትም ጭራሽ ማለት ቢወደው እንኳን ማሰብ የለበትም። አስቦ አስቦ ይቀራታል እንጂ ያ ማድረግ የለም። ከመጣም አናቱን ነው የሚመታው። So በዚህ መንገድ ቅማንትነትን እንዲጠላ ስላደረጉት ዛሬ እየመጣ እከሌ ቅማንት ነው እያለ ስሙን የሚያጠፋው በዚህ መንገድ ነው። ራሱ ጋር አጣሉት ትውልዱን ማለት ነው። በዚህ እስከ 1966 ዓመተ ምህረት እንደ ልባቸው እንደ ልባቸው አድርገዋል። የፈለጉትን አማራ እያደረጉ ማለት ነው። ከቅማንቱ ባሻገር ሌላውን ቦታ ቢሆን እንደዛ እያደረጉ ሂደዋል። ከ1966 የ1966 አብዮት መጥቶ ደርግ አብዮቱን ቀልብሶ ለራሱ ሶሻሊስት ስርዓት ይዞ ሲመጣ ደርግ መጥቶ የብሔረሰቦች ጥናት ኢንስቲትዩት የሚል አዲስ አበባ ዩኒቨርሲቲ ላይ አቋቁሞ አጥንቷል። በዚህ ሂደት ዘር ነው ሲያጠና የነበረው፣ ብሔር፣ ቋንቋ፣ ዘር ማለት ነው። ከየት መጣ የሚለውን detail ገብቶ ነው ያጠኑት። በዚህ ጊዜ አማራ ስሩ ጠፋ፣ መሰረቱ ጠፋ። የት ነው? ሂዶ ሂዶ ቅማንቱ ጋር ነው የሚገባው። ሂዶ ሂዶ ቅማንት ውስጥ ነው የሚገባው። ስለዚህ ምን እናደርግ? ሊጠፋ ነው ተባለ። ይሄ ሊጠፋ ነው። ስለዚህ የትልቅ ህዝብ ነው አማራ የሚባል ህዝብ፣ ቋንቋም አለ። ባለፈው እንደተናገርነው ቋንቋ ኢትዮጵያ ነው፣ እኛ ነን የፈጠርነው። ለሁለተኛ ነገር ለመጠቀሚያ ተብሎ እንትን ያለው እሱ ቋንቋ የኢትዮጵያ ቋንቋ ነው፣ መግባቢያ ቋንቋ ነው። ሁሉም ኢትዮጵያ የሚጠቀምበት ነው። Almost በሂደት በፖለቲካ ሂደት እንደዛ ሆኗል። ስለዚህ ይሄንን ቋንቋ የሚናገር ህዝብ ይሄንን ካጠፋ ነው ባለቤት ይጠፋል አይነት ነገር በሚል ሊሆን whatever ያ የብሔሮች ኢንስቲትዩት ጥናት ባለበት እንዲቆም ተደረገ። በዚህ ላይ ማለት ነው እንዳይቀጥል more further ማለት ነው። እዚህ ጋር እናቆመው፣ በቃ አማራውም አማራ ተብሎ ይቆጠር የሚል ነገር ይዘው መጡ ማለት ነው። ደርግ ታስታውስ ከሆነ እንትኖች maybe ቪዲዮዎችን አይታቸው ይሆናል። ደርግ በተለያየ ጊዜ ስለ አማራ በዘር የተመሰረተ ማንነት አለመሆኑን አስመልክቶ ብዙ ጭንቅ ውስጥ ገብቶ ነበረ የደርግ መንግስት ማለት ነው። መንግስቱ ኃይለማርያም የሚባለው ራሱ ሊቀመንበሩ፣ የደርግ ሊቀመንበር እንኳን ትልቅ አጀንዳ አድርጎት ስለ አማራ ወጥቶ define አደረጉት። አማራ ማለት ምንድን ነው? ምንድን ነው አማራ የሚባለው ህዝብ ብሎ ስለ አማራ ብያኔ መስጠት ሞክሮ ነበረ። አማራ ማለት በተራራ ላይ የሚኖር ህዝብ ማለት ነው በዕብራይስጥ ቋንቋ ብሎ ተርጉሞት ሁሉ ሄደ ማለት ነው። እንትን ይሄ ጥያቄው የመጣው ከዛ ጊዜ በደርግ ዘመን ነው። ከዛ በፊት ስለ አማራነት ምንም እንትን የለውም። ምክንያቱም አማራነት was the order of the day የጊዜው እንትን ነው፣ ባለ ጊዜ ማንነት ነው። ምንም ችግር የለውም። አንተ አማራ መሆንህ ያስመርቅህ ነበር። እንዲያውም አንዳንድ በደቡብ ኢትዮጵያ አንዳንድ ሰዎች ተምረህ ስትጨርስ ምንድን ነው የምትሆነው ሲሉት አማራ ነው የምሆነው ይል ነበረ። እንደዛ ሰምቻለሁ። ሐዋሳ ሄጄ በሆነ ጊዜ እንዲህ አይነት ሲባል ድሮ እንዲህ ነበረ ብለው ነገሩኝ። አንድ ጊዜ ምንድን ነው የሆነ ሰዎች ተጣሉ ሐዋሳ ላይ፣ የሆነ ለስልጠና ለማሰልጠን ሄጄ ነው። እና ምን ይላል፣ አንተ ሂድ አማራ አለው። እንዴ አማራ ስድብ ነው እንዲ ያልኩት አንዱ ጓደኛ አብሮኝ ነበር። አይ ድሮ እንዲህ ስለነበረ አሁን እንትን ስላሉት ነው፣ በዛ ደረጃ ስለተውት ማለት ነው፣ እንትናቸውን ለመግለጽ ነው ያ የነበረውን እንትን ምናምን ብለው አወሩኝ። እስከዛ ደረጃ ነው የነበረው አማራነት። ልክ ተምረህ ሁሉ የምታገኘው የ achieved status እንደሆነ ተደርጎ ሲሰበክ ስለነበረ በወቅቱ እንትን ነበረ። ማንም ሰው question አያደርገውም፣ questionable ም አልነበረም ማለት ነው። ነገር ግን የብሔሮች ጥናት ኢንስቲትዩት ሲመጣ ችግር ውስጥ ወደቀ ማለት ነው። አሁን ህዝቡ መቆጠር ስለነበረበት የሚቆጠር ደግሞ ethnicity ያስፈልገዋል። ከዘር ጋር የተገናኘ ማንነትም ከ blood ም ከምንም ጋር ሊሆን ይችላል። ዞሮ ዞሮ ethnicity ነው የተጠናው፣ ethnic group ተብሎ ማለት ነው። ሲጠና የአማራ ethnic group ጥያቄ ውስጥ ወድቆ ስለነበረ ያን ጊዜ እንግዲህ መንግስቱ ኃይለማርያም ያን ወጥቶ ሰጠ። እናም ህዝብ ዝም ብሎ አሁን ካየሁት በኋላ ዝም ብሎ በቃ ይሄ ህዝብ ይቆጠር 1977 ላይ ይቆጠር ተብሎ ተቆጠረ። በቃ አለቀ። እንደ ethnic group እንቁጠረው ብለው ቆጠሩት። ምንም እንትን አልነበረም። ተስማምተው ያደረጉት ነው እንጂ የዘር መሰረቱ ነግሯቸው አይደለም። በጥናታቸው መሰረትም አልነበረም። ይሄ ነው የሆነው እና የብሔር ጥናት ኢንስቲትዩት የሚባለው ስራውን በሂደት ቀስ አድርጎ ተወው፣ በዛ ቆመ ማለት ነው። ይህ በእንዲህ እንዳለ ህወሓት ኢህአዴግ የሚባል ግንባር መስረታ በ1983 ዓ.ም. አዲስ አበባ ገባች። ግንቦት 20 የሚባለው ማለት ስትገባ ይዛ የመጣችው የፖለቲካ ርዕዮት ለአማራው መርዶ ነበረ። ይህ አሁን ደርግ ቆጥሮት የደርግ ተመችቷቸው ነበር። ብዙ የአማራው ልሂቅ በደርጉ ምቹ ነው። ኢትዮጵያ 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 ነው፣ ምንም ችግር የለበትም። Everywhere ሄደህ ምንም ችግር የለውም። ስለዚህ ያንን የነበረው የሚያስቀጥል አይነት ነው የነበረው። የሶሻሊስት ስርዓት ቢሆንም አንዳንድ adjustment ኦች ቢኖርም ፊውዳሊዝም ቢጠፋ በመሬት ላራሹ ምክንያት መሰረተ ትምህርት ምናምን የሚባለው ቢስፋፋም የብሔር ጉዳዩ ላይ ብዙም ጫና አልፈጠረም። ስለዚህ አማራነት ብዙም አልተቸገረም። በደርግ already question ተደርጓል። ነገር ግን ያን ያክል እንትን አልነበረም። Already ደርግ secured አድርጎት ሂዷል፣ ቆጥሮት ሂዷል። 1977 እውቅና የሰጠው ለአማራ 1977 ደርግ ነው። ወያኔ ነው ምናምን የሚለው አይደለም፣ እሱ አይደለም፣ ትክክል አይደለም። ደርግ ነው ያን እውቅና ሰጥቶ እንዲቆጠር አድርጎት ሄደው ማለት ነው። የሃይማኖት መጠሪያ የነበረን ዝም ብለህ የሆነ ህዝብ በዛ የሆነን ዝም ብለህ የምጠራበት የነበረው እንደ ethnic group አድርጎ የቆጠረው ደርግ ነው። በዛ መንገድ ነው። So ወያኔ ሲመጣ ብዙ ችግሮች ተፈጠሩ። እንግዲህ በጣም ብዙ በደርግ የተጀመረው ጥናት በኋላ ይሄ የአማራነት ስብከትን የሚሰብኩት ሰዎች በዘመነ ወያኔ አይኑን አፍጥጦ መጣባቸው፣ ስጋቱ ማለት ነው። ደርግ በብሔሮች ኢንስቲትዩት በጥናት ኢንስቲትዩት በኩል የፈጠረው በኋላ እሱ adjust ያደረገው ግን አሁን አይኑን አፍጥጦ ጎልጉሎ መጣ። ለምን? ኢህአዴግ ሲመጣ ህብረ ብሔር ፌዴራሊዝም ነው። ህብረ ብሔር ፌዴራሊዝም ነው። ብሔር የሚለው ለአማራው ራስ ምታት ነው። ብሔር ስትል ወደኋላ ሄደህ ብሔር የሚባለውን ነገር አታገኘውም። የዝም ብለህ በሆነ ጊዜ ቅድም እንዳልኩት ስለመጣ ያ ሁል ጊዜም የአማራው ስጋት ነው። ስለዚህ አሁን የአማራ ልሂቅ ችግር ውስጥ ወደቀ ማለት ነው። አማራን እንደ ብሔር በመቁጠር የራሱ ክልል መስጠት ይቻል ዘንድ ኢህዴን የሚባለውን ድርጅት ወደ ብአዴን ቀየሩትና እንትኖቹ ኢህአዴጎቹ አማራ እንዳለ ይቀጥልልን፣ ምንም ችግር የለም፣ ቁጥሩ ብዙ ስለሆነ አማራን እንዲህ በማድረጋችን ሌላውን ብናስከፋው ቅማንቱ ምንም ብናጠፋው ችግር የለም። ስለዚህ አማራው አለ ብለን አጋር ድርጅቱ ነው የመጣው። ኢህዴን የአማራ ይሆን። ኢህዴን የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ነው እንጂ የአማራ ህዝቦች ዲሞክራሲያዊ ንቅናቄ አልነበረም። በኋላ ነው ብሔረ አማራ ዲሞክራሲያዊ ንቅናቄ ሆኖ የመጣው። 1985 መስከረም ላይ ምናምን ነው የቀየሩት። So ያ የተቀየረበት መንገድ ደርግ ይሁን ብሎ ቀጥሎ የቀጠለውን እሱን ነው ማስቀጠል የፈለገው ወያኔ ማለት ነው። So ክርክሮች ተነስተው ነበረ። በነገራችን ላይ የአማራ ልሂቃን በሁለት እንትን ቡድን ተከፍለው ተከራክረዋል። አማራ አለ፣ አማራ የለም በሚል ማለት ነው። አማራ አለ የሚለውን ኢህአዴጉ ወይም እነ መለስ ዜናዊ ደግፈውት ነበረ። እንዲያውም አንዴ ቅውጥ ያለ ክርክር ተከራክረዋል ከነ ፕሮፌሰር መስፍን ወልደ ማርያም ጋር ማለት ነው። የአማራ አለ የሚለውን support የሚያደርጉት የመአድ መሪ የነበሩት ፕሮፌሰር አስራት ወልደየስ ናቸው። አማራ የለም፣ ከዛም ከዚህም የወጣ ስለሆነ ኢትዮጵያዊነት እንጂ አማራነት አይጠቅምም፣ ለአማራው መጥፊያ ነው፣ ትክክል አይደለም ያሉት ደግሞ ፕሮፌሰር መስፍን ወልደ ማርያም ናቸው። ኢህአዴግ ያኛው እንትን ብሎት ነበረ። የአማራነት አማራ አለ የሚለውን ነው እነ መለስ ዜናዊ ተቀብለው የሄዱት። ምክንያቱም በስሙ ክልል ሰጥተው ምናምን ስለሄዱ ማለት ነው። ያንን ማድረግ ስለፈለጉ፣ እንደገና ደግሞ ቅማንትን ማጥፋት ስለፈለጉ አጥፍተው በዚህ አስደስተን እነዛ መሬቶችን የአማራ መሬት የሚባለውን እነሱ ብለው የሚያስቡትም ማለት ነው የወልቃይት ምናምን የሚባለው ለመውሰድ የግዴታ አማራውን በአማራነቱ አቁመ ክልል በስሙ መስጠት አለብን የሚል ነገር ስለተስማሙ በዛ መንገድ ገፉት ማለት ነው። በነገራችን ላይ ወያኔ ሁለቱንም አይወዳቸውም። ሁለቱንም አይወዳቸውም ለራሱ የፖለቲካ ጥቅም እንጂ፣ አነሳዋለሁ እሱንም ማለት ነው። ወያኔ በበርካታ ምክንያት አማራ አለ የሚለውን አቋም አጽንቶ ቀጠለ። የ1986 ዓ.ም. ክረምት ላይ የተቆጠረው ቆጠራ፣ የህዝብና ቤቶች ቆጠራ አማራን አስቀጠለው ማለት ነው። እንዲቀጠል ያው ደርግ በነበረው መንገድ እንዲሄድ አደረገው። ወያኔ በወቅቱ ያነሳው ነገር አለው፣ እሱ የፈለገው ማለት ነው። ያሰላው ስሌት ነበረ። ብዙ ነገሮች ነበሩት። አንደኛው እንደዛ ያንን ማስቀጠል ታሪካዊ ሽሚያ ስለነበረው ቅማንቱን ለማጥፋት አማራውን በዛ መንገድ እንደዛ ማስቀጠል የተሻለ ነው። ያ ነገር ከመጣ አደገኛ ይሆናል፣ ችግር አለ ምናምን ብሎ ስለሚያስብ የታሪክ ሽሚያ ስላለባቸው፣ ለታሪክ ሽሚያ ደግሞ አማራው ችግር የለበትም። ለሱ ችግር የሚሆንበት ስረ መሰረቱን የሚያውቀው ቅማንቱ ስለሆነ ቅማንቱ መጥፋት አለበት ብሎ መታገል ነበረበት ወያኔ ማለት። ስለዚህ በአዋጅ ሲሰርዝ ችግር አልነበረውም። ታሪካዊ ሽሚያ፣ ፖለቲካዊ ብቀላ፣ ጂኦፖለቲክስ፣ የወልቃይት የጸለምትና የራያ ጉዳይ ማለት ነው። ይሄኛው ለአማራው እውቅና ብንሰጠው አማራው ብዙም እዛ ያለውን መሰረታዊ አመጣጥ ምንም ስለማያውቀው ችግር የለውም። ያን ያክል challenge አያደርግም። ቅማንቱ እውቅና ካገኘ ግን ወልቃይቴው ምኑ ከዚህ በፊት ቅማንት የነበረ ስለሆነ ችግር ይፈጥራል። ስለዚህ በዛው አድርገው እግረ መንገዱን ደግሞ አንድ ድንጋይ ሁለት ወፍ ማለት ነው፣ አማራውን እናስደስተዋለን የሚል ነገር አድርገው ያንን ሰርዟል። ሰው ጥንቱን የሚያውቀውን አጠፉት ማለት ነው። መሰረቱን መናድ መሬት መዝረፍ የሚል መርህ ተከትለው ስለነበረ ያው አማራ አለ የሌለው ቅማንት ነው የሚል ነገር ክርክር ወሰዱ። ግን ቅማንትም አማራም እኩል ነበር በደርግ ጊዜ የተቆጠሩት ማለት ነው። በቆጠራ ደረጃ እኩል የራስ የራሳቸው ኮድ ተሰጥቷቸው እንደ ህዝብነት ቆመው የተቆጠሩ ናቸው። እንደ ብሔር ethnic ተደርገው የተቆጠሩ ናቸው ቅማንትም ማለት ነው። እናም የካቲት ወር 1984 ዓ.ም. ቅማንትን ሰረዙለት። ይህን ለማስቀጠል በአዋጅ ቁጥር 7 1984 በተቃራኒው ከዚህ አዋጅ ተቃራኒ ደግሞ ምን አደረጉ? ያኔ ክልል 1፣ 2፣ 3፣ 4 ብሎ እስከ 14 ነበረ። በአዋጅ ይህን አዋጅ ተጻረው ህገ መንግስቱ 87 ሲጸድቅ በብሔር ስም አደረጉት ማለት ነው። በብሔር ስም አደረጉት ክልሎቹም ማለት ነው። ትግራይ ክልል፣ አማራ ክልል፣ አፋር ክልል፣ ሶማሌ ክልል እያሉ አመጡት ማለት ነው። ያኔ ክልል 3 ነው የነበረው። አሁን ይሄን እንትን አደረጉ። ዙሮ ዙሮ ምንድን ነው አማራነትን የማስቀጠል ስራውን ያ ነው እየተሻለ የሚሆነው የሚለው ነገር የማስቀጠል ስራውን እነሱ ሂደውታል። በእርግጥ አማራነትን በክልል ደረጃ እንትን ማድረጉ ለህወሓት የሚጠቅም ሊሆን ይችላል። ምክንያቱም ማሳነስ ነው ብለው አስበው ሊሆን ይችላል። Everywhere አማራን ከምታገኘው ታሳንሰውና በአንድ ክልል ትቀረቅረዋለህ፣ then እያነሰ ይሄዳል የሚል ከተፈጥሯዊ የአማራው ተፈጥሯዊ ባህሪ ጋር አብሮ ስለማይሄድ ችግር ይፈጥራል ብለውም ሊሆን ይችላል calculate ያደረጉት ማለት ነው። ይህን ለማስቀጠል እንግዲህ ይህን ተጻሩት መጥቷል። ክልል 3ን ወደ አማራነት ክልል ቀየሩት። ብአዴንን ወደ ህብረ እንትን ብሔረ አማራ ዲሞክራሲያዊ ንቅናቄ ብለው ቀየሩት። የክልሎችን ስም ቀየሩ ማለት ነው። የፌዴሬሽን ምክር ቤቱን በነበኋላው አይነት አክራሪ ሰዎች ሞሉትና አማራ ክልል ከ1984 ዓ.ም. ጀምሮ ሲጠየቅ የነበረ የቅማንትነት ጥያቄ ታፍኖ እንዲቀጥል አደረጉት ማለት ነው። እነ ቧያለው ነው ትልቁን ስራ የሰሩት እዛ ተቀምጠው ማለት ነው። ትልቁን ስራ የሰሩት ይህንን ማየት እንችላለን። ይህም ሆኖ የአማራው ልሂቃን ከባህር የወጣ አሳ አይነት ስሜት አላቸው። ለምን ድሮ ኢትዮጵያዊ ሙሉ ነን፣ ኢትዮጵያን የሞላን ነን እኛ የሚለውን ነገርና የስልጣን የበላይ ነን፣ ሁሉን ነገር የምንገዛው የምንቆርጠው እኛ ነን ብለው የሚያስቡት ነገር ቀረ ማለት ነው። አማርኛ የብሔራዊ ቋንቋ መሆኑ ቀርቶ የስራ ቋንቋ ብቻ ሆነ ማለት ነው። ማንም ክልል ሂደህ በአማርኛ አትግባባም፣ ወይም በዛ ክልል ያለ በራስ በራሱ ሲሆን ይሄ ችግር ቀውስ ፈጠረባቸው ማለት ነው። ትልቅ ቀውስ። ለዛ ነው ከባህር የወጣ አሳ ሆኑ በኢህአዴግ ዘመን ማለት ነው። ስለዚህ ምንድነው የተፈጠረባቸው? Ill at ease ይላል ፈረንጁ። Comfort አጡ። በቃ በሆነ የተመቻቸው ሁኔታ ቢኖርም discomfort ነው የሚሆኑት። የአማራ ክልልን በስማቸው ተቀምጠው እንኳን አይደሰቱበትም ማለት በረት ነው ምናምን ዘር ተኮር ፖለቲካ ነው ምናምን በሚል ያጣጥሉት ነበረ ማለት ነው። ከዚህ ተከትሎ ምንድን ነው አሁን ተጨፍነው የግምት ትግል ጀመሩ ማለት ነው። በዚህ በዘመነ ኢህአዴግ ዘመን ማለት ነው። ሁለት ቡድን ተፈጥሯል። አንደኛው አማራነቱን ተቀብሎ የአማራነት ብያኔዎችን መስጠት የጀመረ ቡድን ነው። የአማራነት ብያኔ ምንድነው? አማራን define ማድረግ፣ ደርግ በተራራ ያለውን ሳይሆን ወይም ሌላ ሳይሆን አዲስ አማራነት ምንድን ነው የሚለውን definition አስቀመጡ ማለት ነው። የነ ፕሮፌሰር አስራት ቡድን ይሄን የሰራው። እነ ንቡረ እድ ኤርሚያስ ከበደ በ1990ዎቹ ጀምረው ያሳተሙት መጽሐፍ ስታየው የኢትዮጵያ ጋር አንድነት ምናምን የሚሉት፣ ኢትዮጵያ ለመፋረጃ የሚሉት በሙሉ ስለ አማራነት definition ነው ተግተው ሲሰሩ የዋሉት ማለት። መለኮታዊ እያደረጉ፣ ከእስራኤል ጋር እያገናኙ፣ የሆነ ነገር እያደረጉ define ለማድረግ ሞክረዋል። በቃል ኪዳን የተሰረ ህዝብ እንደሆነ፣ עם ማለት ህዝብ ማለት ነው፣ ሀራ ማለት ነፃ ህዝብ ማለት ነው እያሉ ብዙ define አድርገውታል። እንትን ለማድረግ፣ normalize ለማድረግ ማለት ነው። ወደ ህዝብነት ለማምጣት ብዙ ስራ ሰርተዋል እነ ንቡረ እድ ኤርሚያስ ከበደ ማለት ነው። ሁለተኛው ቡድን በፍጹም አማራነትና ክልልነትን የማይቀበለው ቡድን ነው። ይሄ Ethiopianist ቡድን ይባላል። የሚመራው በነ ፕሮፌሰር መስፍን ወልደ ማርያም ነበረ። በኋላ ደግሞ ቅንጅት የሚባለው ይህን ነገር አስቀጥሎታል። ቅንጅት ማለት የቅንጅት movement የአማራነት movement ነበረ። ማለት ኢትዮጵያዊነት የሚለው Ethiopianist አማራ ማለት ነው። Ethiopianist የሚባለው እሱ movement የነበረ፣ በዛ ወቅት ግን ከኢህአዴግ መንግስት ጋር በነበረው ጥላቻ ህብረተሰቡ ያንን ተደግፎ ተጨፍኖ ይደግፍ ነበር፣ እኛንም ጀምሮ ማለት ነው። ሁላችንም የቅንጅት ደጋፊ ነበር ሳስታውሰው ማለት ነው። የዩኒቨርሲቲ ውስጥ ነበርኩ። I remember that። እንደዛ አይነት ነገር ነበረ። ሂዶ ግን fail አረገ። ለምን? የኢህአዴግ መንግስት እሱን በቀላሉ surrender ማድረግ አልፈለገም። ቢሸነፍም ተሸነፍኩ ማለትን አልፈለገም። ያን ማስቀጠል አልፈለገም። በወቅቱ የሁለት ቡድን አቋም በወያኔ ዘንድ አይወደድም ነበረ። ሁለቱንም ቡድን Ethiopianist ም ሁን ከወያኔ እንትን ጋር antithesis ነው። የህብረ ብሔር ፌዴራሊዝም antithesis ነው። Ethiopianist የሚለው ማለት ሁሉን ብሔር ምናምን ጨፍልቀን አንድ አድርገን አንድ ህዝብ ነው ማምጣት ያለብን፣ ዝም ብለን በግድ nation state እንገነባለን ብሎ የሚታገል ስለሆነ ማለት ነው። So ይሄኛውም እንትን አላሉትም፣ አልፈለጉትም። ይሄኛው ማለት አማራነት ወደ ጽንፈኝነት ይሄዳል የሚል ድጋፍ እንትን ፍርሃት አላቸው። አንደኛው ማለት ነው። አማራ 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 የሚለው የነ አስራት ወልደ ኢየሱስ፣ አሁን አንድ አማራ ለሁሉ አማራ፣ ሁሉ አማራ ለአንዱ አማራ የሚለው ዛሬ ያለው ጽንፈኛው እሱ ነበረ። ያን ጽንፈኝነት አልፈለጉትም። ሌላ ነገር ይመጣል ስላለ በዛ መንገድ ያለውን አልፈለጉትም። ፕሮፌሰር አስራት ወልደ ኢየሱስ የሚባለውን አስረው ፍዳውን አሳይተው ነው የገደሉት ወያኔዎቹ ማለት ነው። ኢህአዴግ ያንን ያደረገው ሰው አይፈልገውም ነበር፣ ግን አማራነትን ተቀብሎ የነበረ ነው እኮ በህብረ ብሔር ፌዴራሊዝሙ። Maybe እሱ ባይመቸውም ግን ትልቁ ችግሩ የነ ፕሮፌሰር አስራት ቡድን ከሌላው እንትን ልዕለ ኢትዮጵያ ነን እኛ፣ ከሌላው ቡድን የሌላው ህዝብ እኛ የበላይ ነን የሚለው ማለት ነው። የህዝብ ምንድን ነው የውሃ ልክ ምናምን አይነት ነገር ስለ አይነት ስለነበረ እሱንም ሁለቱንም አልፈለጉትም። ይህን በጭራሽ የኛውን እንዲቀጥልም አልፈለጉትም ማለት ነው። ይህን ፕሮፌሰር አስራት ቡድን እንትን አደጋ አለው በሚል ማለት ነው። ይህንን ሲያሰድበው ምን አሉ መሰለ? ኢህአዴግ አንድ የኢህዴን ጽህፈት ቤት ኃላፊ የነበረ አንድ ሰው ነበረ። ማን ነው የሚባል የሆነ ሰውዬ ነው። እና ወጥቶ ምን አለ? አማራው ምንድን ነው የሆነ ስድብ ተሳድባል ከለሀጭ ጋር አገናኝቶ ምናምን፣ ይህን ለሀጭ ማዝረብረብ ካላቆመ ምናምን ብሎ አሰደባቸው ማለት ነው። You see፣ ወደ ጽንፈኝነት አትሂዱ፣ ይሄ ትክክል አይደለም የሚለው ነው። ይሄ ኢህአዴግ ያደረገው ነገር ነው በወቅቱ ማለት ነው። ኢትዮጵያዊነት ወይንም Ethiopianist የሚለው ደግሞ የወያኔ እንትና ideology antithesis ስለሆነ እሱም አልተፈለገም። ዝሮ ዝሮ ይሄኛውንም ደግፈው በኋላ ግንቦት ሰባት ምናምን የሚል እንትን ውስጥ ገብተው ብዙ ሰዎች ሲታሰሩ ሲገደሉ የነበሩ እንደነበሩ እናውቃለን ማለት ነው። በዛ ውስጥ ነበረ። በዚህ ሁኔታ እንዳለ በርካታው የአማራ ልሂቅ በኢሳት በኩል ወያኔን ለመገልበጥና Ethiopianist ብቻ አድርገን ለመጣል፣ በተለይ ደግሞ የምንድን ነው ቅንጅት በሚባለው የተጀመረውን፣ በኋላ ግንቦት ሰባት የሚል አቀንቅሮት የሄደውን እሱን የበለጠ አጠናክረ ወደ ቀደመው ነገር መመለስ ስራ ተሰርቷል እና ኢሳት ብዙ ሰርቷል። በነገራችን ትልቅ ስራ ነው የሰራው። የአማራው ልሂቅ በዚህ በኩል በጣም successful ነበረ። ኢህአዴግ የሚባለው ለመጣል ማለት ነው። ተነቃንቆ ነበር፣ ግን ለመደርመስ ያው እየዞረ ዲሽ እስከ መዞር እስከ መቀየር ምናምን የደረሰበት ወያኔ ታስታውሳለህ። ፍዳውን ያየበት ማለት ነው። እንደዛ አድርገው ያው አልቀረለትም፣ ወያኔ ወደቀ ማለት ነው። ወያኔ ሲወድቅ የአማራው ልሂቅ ትልቅ ተስፋ አድርጎ ነበረ የተነሳው። ትልቅ ተስፋ already አሁን ደመሰስ ነው። ግን የአማራው ልሂቅ አልተደራጀም። የደራጀ ኃይል አይደለም። የመንጋ ነው ትግሉ በሙሉ ማለት በሙሉ። ብአዴንም በለው መንጋ እኮ ነው። ከወያኔ ጋር ተለጥፎ እንጂ ብቻውን መቆም የማይችል ድርጅት ነው ብአዴን የሚባለው። ዛሬም ቢሆን ብአዴን አዴፓ ምናምን ሆኖ ከኦህዴድ ተጠግቶ ነው እንጂ የተደራጀ አልነበረም። ፍዳው እንደሚያየው ሁልጊዜ ያልተደረጀ ደግሞ ምንም ነገር አያመጣም። ሊደራጅም አይችልም ቢሞክረው ማለት ማያደራጀው ባህሪ ያለው ስነ ባህሪው ማለት ነው። እንዲደራጅ ያደረገውም አስቸጋሪ ነው። ሰው በዛ ምክንያት ታስታውስ ከሆነ ወያኔ ሲወድቅ አማራው ያደረገውን ነገር ዝም ብለህ ወደኋላ ተመለስና አማራ ክልል እንዴት አድርገው እንደተጫወቱበት ማለት ነው። ህገ መንግስት ይፈርስልኛል ብለው ነበረ። ህብረ ብሔር ፌዴራሊዝም ይጠፋል ብለው ነበረ። ይሄ ሁሉ ሲደረግ ነበረ። እና አብይ ምን ብለው ነበር መሰለ?
የኢትዮጵያ ህዝቦች የሚባለው የኢትዮጵያ ህዝብ ነው የሚባለው ብሎ ተናገረ መድረክ ላይ። አሁን ደግሞ አማራ ክልል የሚባለው እኮ የአንድ ህዝብ አይደለም፣ አገው አለ፣ ቅማንት አለ፣ ኦሮሞ አለ ምናምን የሚል ደግሞ ነገራቸው። አሁን ቅርብ ጊዜ ማለት ነው። ችግር ውስጥ ወደቁ። You see፣ ዝም ብለህ መላተም ነው፣ እየተላጋ ነው የሚሄደው። እንዳልኩ ጎርፍ እንደሚወስደው እንጨት ግንድ እየተላጋ ነው የሚሄደው። እየተላጉ መጥቶ ያ ነገር ሳይሳካ ቀረ ማለት ነው። ያቀዱት ዝም ብሎ አብዮቱ ራሱ ያን ኢትዮጵያዊነት የሚለውን ነገር አምጥቶ እንደ ድሮ ያደርግልናል ብለው ነበረ። ወደ ቀደመው የበላይነታቸው መመለስ አልቻሉም። ይህ አልሳካ ሲል የአማራው ልሂቅ ተገርኝቶ ወደ ጽንፈኝነት ሄደ ማለት ነው። ጽንፈኝነት ውስጥ ገባ፣ ተንሳፈፈ። የአማራነት ብሔርተኝነት የሚል በቃ ጦዘ ማለት ነው። አልሆን አለ። አየህ፣ የኦሮማራው ችግር ውስጥ ጣለው። ምንም እንትን ማምጣት አልቻለም። ስለዚህ ታስታውስ እንደሆነ በምን አይነት ነገር መጣ? አንድ አማራ ለሁሉ አማራ፣ አማራ የሰውነት የውሃ ልክ ነው። አማራ ኢትዮጵያን የፈጠራት እሱ ነው። ስለዚህ ኢትዮጵያ ለፈጣሪዋ መስገድ አለባት፣ መገዛት አለባት። ስለዚህ እኛ ነን የምንገዛችሁ ማለት ነው። ኢትዮጵያዊነት የሚለው የኢትዮጵያኒስቱ ኃይል አድሃሪ ኃይል ነው። አማራነት ወደፊት በቃ አማራነት ምን አማራነትን ኢትዮጵያ ከፈለገች ገደል ትግባ የሚል አይነት ጽንፈኝነት ይዘው መጡ ማለት ነው። ትልቅ ስራ የሰሩት እንደዚህ ነው። አብን የሚባለው ያራገበው እሱን ተከትሎ ያራገቡት ይሄን ነበረ። ቤተ አማራ ምናምን የሚለው ንቅናቄ ነበረ እዛ በፊት፣ እሱን ወደ አብን ቀይረው አጮሁት። በቃ እንደዚህ አይነት ትልቅ ስራ ሰሩ ማለት ነው። ይህም ሌላ ቀውስ ውስጥ ገባ። ኢትዮጵያኒስቱ በውስጥ ለውስጥ በተፈጠረው ነገር ተደናግጦ ዝም ቢልም በውስጥ ተደብቆ ግን ስራውን ይሰራ ነበረ። በፋኖ በኩል ለውጥ እናመጣለን የሚል እንትን ውስጥ ገብተው ነበረ። አሁን እንትኑ ማለት ነው። ይሄ አሁን የመጀመሪያው ወያኔን ጥለን ህገ መንግስት እናፈርሳለን ያሉት ነገር ተስፋ አስቆረጠ። አልሆነም፣ እሱ አልሆነም። አሁን እሱ ተገልብጦ ፋኖ መጣ። በፋኖ በኩል 4 ኪሎ ገብተን ያንን እናመጣለን ብለው ነበረ። አልሆነም። አሁን ፋኖ ወደ ጠረፍ ሸሸ። ምንም ያን ያክል ለውጥ ማምጣት አልቻለም። ስለዚህ ችግር ውስጥ ገቡ አሁን ማለት ነው። ቀውስ ውስጥ ገቡ። ዛሬ የሚያብዱት በዚህ ምክንያት ነው። አንዱ በአንዱ ላይ አይስማማም። ሁልጊዜ አንዱ በአንዱ ይነሳል፣ ራስ በራሱ ማለት ነው። ተረጋግተው መቀመጥ ምናምን የሚባል ነገር አጡ ማለት ነው። በዚህ የአማራነት ጽንፈኝነት ታውረው ከ2010 ዓ.ም. ጀምሮ በቅማንት ህዝብ ላይ የለየለት ዘር ጭፍጨፋ ፈጸሙ ማለት ነው። የለየለት ዘር ጭፍጨፋ ነው የፈጸሙት እነዚህ በዚህ ጊዜ ማለት ነው። በጣም የሚያሳዝን ነው። ቅማንትን ወያኔ አማራን ለማጥፋት የፈጠረው ነው በሚል አበዱ። በዚህ ምክንያት እንግዲህ ከ2013 ጥቅምት ጀምሮ ትግራይ ላይ ዘመቱ። እሱም አልተሳካም። ይህ ሌላ መከራ ይዞ መጣ። አሁን ያለው ቀውስ ውስጥ ገቡ። እስካሁን ከተደረጎሱበት የቀውስ ፖለቲካ ውስጥ ሆነው ያው እየዳከሩ ናቸው። እንደምታየው አንዱን የጠሉትን በሙሉ ቅማንት ነው ብለው ይሳደባሉ። ቅማንት ነው። ይህን ለምን ያመጡታል? እንነጋገርበታለን። በሚቀጥለው አነሳዋለሁ። Thank you።
መልካም፣ እንግዲህ የአማራ ልሂቃን ዘለው ከገቡበት የፖለቲካ ማቅ፣ የገቡበት የፖለቲካ ማቅ ምንድን ነው የሚለውን በስፋት አንስተዋል። በዋናነት ይሄ እንደ መንደርደሪያ ያነሳው ሀሳብ ነው። ወደሚቀጥለው ጥያቄ ስንመጣ ከቅማንት ጋር የሚያያዙበትን ጉዳይ ብናነሳው መልካም ነው። ቅድም በመግቢያ ከታማኝ በየነ ጋር የነበረውን አንስቼዋለሁ። እሱ ብቻ ሳይሆን እንግዲህ እነሱ የሚፈልጉትን ጀግና ሲያደርጉ ቅማንትም ይሁን ማንም ይሁን ይወስዱታል የራሳቸው፣ ሲጠሉት ደግሞ ባለቤት ይሰጡታል። እንደዚህ እየሆነ ነው የመጣው። እንደምታውቀው እንግዲህ ጎንደር አካባቢ በጣም በርካታ የፋኖ መሪ ናቸው የሚባሉ፣ ስማቸው የገነነ የማህበራዊ ሚዲያ ጀግና የሆኑ በኋላ ቅማንት ናቸው እየተባሉ የተገደሉ በጣም በርካታ አሉ። በጣም በርካታ አጥንታቸው እየተቆጠረ እንግዲህ አሁን አብዛኛው totally በተለይ የጎንደር አካባቢ ወደኋላ ቆጥረህ ስታየው ቅማንት ያልሆነ ላይኖ የለም ብሎ መደምደም ይቻላል። ግን እነሱ የሚፈልጉትን ነጥለው ማጥቃት፣ የሚፈልጉትን ማግነን ይሄ የተለመደ ነው። በእነ አፄ ቴዎድሮስ ላይም የሆነ ስለሆነ ምናልባት እኔ ከሚቀጥለው ጥያቄ ጋር አያይዘህ እንድትመልስልኝ የምፈልገው አሁን ኢትዮጵያኒስቱና በክፍለ ሀገር ለመደራጀት የሚንቀሳቀሰውን ጎንደር ክልል፣ ጎጃም ክልል የሚለው ይለያያል ወይስ አይለያይ የሚለው እሱ ምናልባት ብታነሳው ደስ ይለኛል። ጊዜም ካለ ይህን በዛው አያይዘህ እንድታነሳው ፈልጋለሁ። ቀጥሎ ግን ማንሳት የምፈልገው ቅድም ስንለው እንደነበረው አሁን የአማራ ልሂቅ ከገባበት ማጥ መውጣት ሲያቅተው ለምን በቅማንት ያላክካል ነው። ለምንድን ነው ሲወድቅ ወደ ቅማንት የሚመጣው የሚለውን እሱን ማንሳት ስላለብን ምንድን ነው ምክንያታቸው የሚለውን ወደ አንተ ልምጣ።
Okay፣ ታማኝ ብቻ ነው ወይ ቅማንት? ታማኝን ቅማንት ለምን ይሉታል? ሌሎችንም ቅማንት ይላሉ። ከጎጃምም ቢወጣ ከሸዋም ይውጣ የፈለገው ቢሆን የሆነ የእነሱን አቋም፣ አሁን የመንጋውን ማለት ነው፣ የመንጋውን አቋም ከተቃወመ ቅማንት ነው የሚባለው። ማስፈራሪያው እሱ ነዋ። Demonize የተደረገው ወይንም ሰይጣናዊ የተደረገው ቅማንት ነው። ለእነሱ ፖለቲካ ያቆማል ብለው የሚያስቡት ይሄን ስለሆነ ማለት ነው። ስለዚህ የአማራው ልሂቅ የገባበት ቀውስ ሁልጊዜም በመካከሉ ሁለት ቡድን ይፈጠራል። አንዱ Ethiopianist የሚለው የድሮውን ነገር የሚያራግብ ነው። አንደኛው ደግሞ የአማራ ጽንፈኝነትን የሚሰብከው ነው።
ሁለቱ አይስማማም። አንዳንዴ አንዱ ሊያይ ይችላል። ግን ቅድም እንዳነሳውልህ የብልጽግና መንግስት ከመጣ ጊዜ በኋላ ያለው Ethiopianist የሚለው ሳይሆን የአማራ ጽንፈኝነት ነው። Expansionist nationalist ን እየሰበኩ ያሉ ናቸው የሚበልጡት ማለት ነው። ስለዚህ በጎጃም ክፍለ ሀገር የሚሆንልን በወሎም ይሁንልን ይበል whatever፣ በክልል ሳይሆን ይሄ የአማራ ምናምን በሚለው ሳይሆን ጎንደር ጎጃም በሚለው እንከለል የሚለው ጥያቄ Ethiopianist ኡ ሌላ መልክ ቀይሮ የመጣበት ነው። ጨፍላቂው ሌላ መልክ ይዞ የመጣ ነው። ብሔር የሚለው ነገር ስለሚያማቸው ነው። አማራ የሚለውም ያማቸዋል። እነሱ አይወዱትም እኮ፣ ሳይወዱ በግድ ይሄ የደመነፍሱ ቡድን እና አብን እና ይሄ ቤተ አማራ ምናምን የሚባለው እንቅስቃሴ ወደ አብን አድጎ ያመጣባቸው ነው። አማራ የሚለውን እንጂ አይፈልጉትም። በኢሳትም በምንም ሆነ የተዋጉት ይሄን ነበር እኮ። አማራነት የሚለው ነገር አይፈልጉትም። They don't like it ምንም ነገር። ግን ይሄ እንዲፈርስ አድርገውታል። አሁን ይሄ ምንድን ነው አማራነት አማራነት የሚለው ሞክረውታል። የታስታውስ ከሆነ 14 B የሚባል ተከፍቶ ሂደውበት ነበር፣ አልቻሉም። ሲመሩት የነበሩት Ethiopianist ናቸው። እነ አያሌ መንበር ምናምን የሚባለው የፋርጣ ቡድን ነው። የፋርጣ ቡድን ደግሞ የሚጠቀመው አማራ በሚለው ሳይሆን Ethiopianist በሚለው ነው። የትም ቦታ ሄዶ እንደፈለገ መዝረፍ የሚችለው ቦጥቧጭ ነው። በነገራችን ላይ ራሱን ያደራጀ አደገኛ የማፊያ ቡድን ነው። እሱ ደግሞ አይመቸውም እንደዚህ አይነት ነገር ማለት ነው። የፋርጣ ቡድን calculation አንደኛ ለጥቅሙ ነው፣ ሁለተኛ ደግሞ ቅማንት ላይ ነው ትልቁ ጠቡ። ቅማንትን ለማጥፋት የግድ ይሄኛው የብሔር ፌዴራሊዝም የሚባለው መጥፋት አለበት ብሎ የሚታገል ነው። So Ethiopianist የሚለውም ቅማንትን ለማጥፋት ነው የተፈጠረው። የአማራ ጽንፈኝነትም በጽንፈኝነት አማራ ብቻ የበላይ ይሆናል ብሎ የመጨረሻውም ሁሉንም የአማራ እናደርገዋለን የሚል ነው። ሁለቱም ለሌሎች ህዝቦች የሚጠቅም ነገር አይደለም፣ ለብሔር ብሔረሰቦች አይጠቅምም። በዚህ መንገድ የተፈጠረ ነው። ሁለቱ የ Ethiopianist ና የአማራ ብሔርተኝነት ይሄ ጽንፈኛ ነው ብለው፣ ጤነኛ ብሔርተኝነት ስላልሆነ ማለት ነው። በኋላ አነሳዋለሁ። በዚህ መንገድ የተፈጠሩ ስለሆኑ ምንም ሊስማሙ አይችሉም። በጎጃምም ብሎ ይምጣ፣ ጎንደርም ብሎ ይምጣ፣ whatever፣ ሁለቱ Ethiopianist ና እንትን ናቸው። ይሄ አማራ አማራ የሚለው ደግሞ አሁን አንዳንድ ባለፈው ሲጨፍሩ የነበሩ፣ ሌላውን ህዝብ በመስደብ የአማራነታቸውን ሊያሳድጉ ሲታገሉ የነበሩ ያ ቡድንም የሚያጦዘው ነው። የተወሰነው ፋኖ ማለት ነው። ብዙ ፋኖ ያንን አማራ አማራ የሚለውን ብዙ አያራግበው፣ አይፈልጉትም። መንጋውን ለማስጮህ ካልሆነ በስተቀር they don't like it። ህዝቡም አይፈልገውም። በነገራችን ላይ አማራ አማራ የሚለውን they don't like። አማራው እኮ አማራ የሚለውን እኔ ኢትዮጵያዊ ነው ነው የሚል ብዙ ማለት ነው። የአፈጣጠሩን ስለሚያውቅ ማለት ነው። Okay፣ ይሄ ነው እንግዲህ መሰረታዊ ነገሩ። እነዚህ ሁለቱም ተቃራኒ ቢሆኑም፣ እርስ በርስ ቢቃረኑም ለቅማንት ግን against ናቸው። እነዚህ ማለት አንድ ናቸው። ቅማንት በማጥፋት ረገድ ምንም እንትን የላቸውም። So የአማራ ልሂቅ በደመ ነፍስ ከተደረጎሱበት የፖለቲካ ማጥ መውጣት ሲያቅታቸው ለምንድን ነው በቅማንት የሚያላከኩት ወይንም በቅማንት የሚያሳብቡት ለምንድን ነው የሚለውን የተወሰነ ነጥብ ላንሳ። እንግዲህ በቅማንት የሚያላከኩበት ከ2007 ዓ.ም. ጀምሮ ባደረጉት ጸረ ቅማንት ዘመቻ ምክንያት ለዚሁ ሁሉ መዳረጋቸውን ወይም አሁን ለገቡበት፣ በተለይ ቅርብ ጊዜ በኋላ ማጥ ውስጥ ለገቡበት ማለት ነው፣ ዘለው ለተደረጎሱበት፣ እንደዚህ ገበያ ላይ የደነበረ በሬ ይመስል ሂደህ ዝም ብለህ ከእንጨቱም ከምኑም ከመኪናውም ጋር ነው የምትጋጨው። ልክ እንደዛ ሂደው የገቡበት በዛ ምክንያት ነው። ለምን ቅማንትን demonize አደረጉት? ወያኔ ፈጥሮ አማራን ሊያጠፋ ነው ብለው። ግን እነሱን እኮ የፈጠረ እንትን ደርግ የፈጠራቸውን ባለሙሉ ክልል አድርጎ ሌላውን ያጠፋው፣ ቅማንትን ያጠፋው ወያኔ ነበረ። ይህንን አድርገው የሄዱበት ነው። So this is the policy of blaming the victim። Victimize የተደረገው ቅማንት ነው። ግን እነሱ victim ኡን ነው ወንጀለኛ የሚያደርጉት ማለት ነው። እንትን ችግረኛውን ወይም ተጎጂውን ወንጀለኛ በማድረግ እዛው በዛው እየተገደልክ እንድትቀጥል ማለት ነው። እኛ ወያኔን መንቀፍ ሌላ ጉዳይ ነው። እነሱ በዛ መንቀፍ ይችሉ ነበረ። ግን ወያኔ በጣም ጠቃሚያቸው ነው እንጂ ለአማራ ወያኔ ጠላት አይደለም። ወያኔ ለቅማንት ነው። በአዋጅ የሰረዘው ቅማንትን እንጂ አማራን አይደለም። ያልነበረውን ደርግ ሲፈጥረው እሱን ተቀብሎ የበለጠ ጥቅም ሰጥቶ ያስኬደው እና እኛ እዛ ጋር መገናኘቱ ለፕሮፓጋንዳ ነው። ስለዚህ እንደዛ ብለው ስለተደናበሩና ማጥ ውስጥ ደንብረው ስለገቡ በቃ ሁልጊዜ ቅማንት እንትን መደረግ አለበት፣ ስሙ መጥፋት አለበት። እናመጣዋለን ብለን ወይም እውን እናደርገዋለን ብለው የታገሉለትን አማራነት ለማምጣት ይጠቅማል ያሉት ቅማንትን የአማራው ማስፈራሪያ ማድረግ ነው። ይህን ማድረግ ነው። So ቅማንቱ አማራውን ለማጥፋት የተፈጠረ ነው፣ የወያኔ ተላላኪ ነው እያሉ ህፃናትን ገለዋል፣ እናቶችን ገለዋል፣ ደካማዎችን፣ አረጋውያንን፣ አብረዋቸው ራሱ ስራ ሲሰሩ የነበሩ የመንግስት ሰራተኞች፣ ዩኒቨርሲቲ ውስጥ የሚሰሩትን፣ ሆስፒታል ላይ የሚሰሩትን በሙሉ እያነቁ ገለዋቸዋል፣ ጨፍጭፈዋቸዋል። So ጨፍጭፈዋል። ይሄ ደግሞ ወንጀለኝነት አለበት፣ እንደገና ደግሞ ቅማንት መጥፋት የሚል እንትን ቅማንት ሲነሳ አማራ ይጠፋል የሚል የደናቁርት ደብተራዎቹ ትርክት አለ። ከዚህ ጋር ሁልጊዜ ቅማንት ማጥፋት አለብን የሚሉትን አቅደው እየሰሩ ስለሆነ፣ መሰረታዊ ጠላታችን ቅማንት ነው ብለው ስለሚንቀሳቀሱ የግዴታ ስም እየሰጡ ታፔላ እየለጠፉልህ መታገል ስላለባቸው ነው ይህንን እያደረጉት ያሉት ማለት ነው። ሁለቱም ይህንን ከማድረግ አይመለስም። ግን አሁን የሚያሳዝነው እርስ በርሱ አንዱ ቅማንት አንዱ ቅማንት አይደለም መባባሉ ነው። ይሄ ደግሞ ጥሩ ነው ለእኛ፣ good advantage፣ አሪፍ ነው። ቅማንትነቱን የሆነ እንትን ማለት ነው። ለእኔ ጥሩ ነው እዚህ ደረጃ መድረሳቸው ማለት ነው። ዛሬም ይህን ጭፍጨፋ ለማስቀጠልና አማራው ወደ ቀደመ ቅማንትነቱ እንዳይመለስ ይጠቅመናል ብለው ቅማንትን የማሰይጠን ስራ እየሰሩ ነው ማለት ነው። እኛ አማራነት ወይንም ይሄ አማራነት expansionist nationality አቋማችን ይቃወመናል ያሉትን በሙሉ ቅማንት ነው ይሉታል። ለምን? መጀመሪያ ቅማንት ጸረ አማራ ነው ብለው ፈርጀውታል። ስለዚህ አሁን ጸረ አማራ ነው ማለታቸው ነው። እንዲህ የሆነው ቅማንት ስለሆነ ነው እንጂ አማራ ቢሆን እንዲህ አይደረግም ነበር ብሎ ሌላው እንዲረዳ የማድረግ ነው። እርስ በርሳቸው ሲረካከሱ ማለት ነው። ሲጀመር ቅድም እንደነገርኩ ነው። ቅማንት ያልሆነ አማራ የለም። በየትም መንገድ፣ በየትኛውም መንገድ ብትሄድ ቅማንት ያልሆነ አማራ አታገኝም። ጎንደር ምናምን አይደለም። ቅማንት ያልሆነ አማራ ነኝ የሚል አታገኝም። ለዛ ነው የአያቴ ቅማንቴ ወይም ከአያታችን ከቅማንታችን የመጣ እያሉ ነው የሚያወሩት እንጂ ሌላ ህዝብ አይጠቅሱልም። ከአያታችን ከአገዋችን፣ ከአያታችን ከወይጧችን፣ ከአያታችን ከሌሎቻችን ብለው አይደለም የሚናገሩት። አያት ቅማንት ነው የሚሉት እንጂ ሌላ ነገር የላቸውም። ይሄ የሚያሳየው ቅማንት እንደነበሩ ያውቁታል በደንብ አሳምረው። ለምንድን ነው ታዲያ ከአገው ጋር ሙቼ ካልተገኘው ብሎ የአማራ ልሂቅ መከራውን የማይ? ለምን ፍዳውን አይቆጥርም ከአገው ጋር? ለምን ከኦሮሞ ጋር መገኛው ከሆነ ማለት ነው። ለምንድን ነው የማይጋደለው የማይሟሟተው? በፍጹም መሰረቱ ቅማንት ነው። ከቅማንት ነው convert የተደረገው አማራ የሚባለው ከ95 ከ98% በዛ ሂደት ነው። በኋላ እየተዋለደ ምናምን የተጨመረ ነገር ቢኖርም ማለት ነው። ይሄ ግልጽ ነው። ምንም እንትን የሚል ስላልሆነ ማለት ነው። ስለዚህ እንደዛ ብለው ቢያስፈራሩት ታማኝ እንዲህ ነው ምናምን እንዲህ ነው ምናምን ቢሉም whatever እንትኑ ዓላማው ቅማንት መሰረታዊ ጠላት ነው፣ መጥፋት አለበት ብለው ስለሰበኩ ነው ይሄን እያደረጉት ያለው ማለት ነው። So ትግል ብለው በሚጠሩት የደመነፍስ እንቅስቃሴ ውስጥ ተቃዋሚ ሲነሳ ቅማንት ነው ይሉታል። ለምን? ቅማንት የአማራ መሰረታዊ ጠላት ነው ብለው ፈርጀው ስለሆነ ማለት ነው። ፈርጀው ተነስተው ስለሆነ ማለት ነው። ትግላቸው ሁሉ ቅማንትን ለማጥፋት ብለው እኮ ነው። እንዲያውም አንዱ ምን አለኝ፣ የሆነ ማህበራዊ ሚዲያ ላይ ሲተች የሁሉ መከራ የመጣብን እኮ በእናንተ ነው አለኝ። የሁሉ መከራ የመጣብን በእናንተ፣ yes፣ በእኛ ነው። ትክክል። ለምን አጠፋለሁ ብለህ ማይጠፋውን ተደናበርክ? ለምን በደመ ነፍስ ገባ ነው መሰረታዊ ነገሩ ይሄ ነው። በደመ ነፍስ ስለገቡ መውጣት አይችሉም እዛ ውስጥ ማለት ነው። ስለዚህ የቅማንትነትን ተቀብለህ አምነህ ቅማንት ህዝብ እንዳለ አምነህ አስተዳደሩ የራሱ ክልል እንዲተዳደር መፍቀድ ነው። እምቢ ብለህ መከራህን ፍዳህን አየህ። ቅማንትን አጠፋለሁ ብለህ ህገ መንግስት ጋር ተጋጨ። ቅማንትን አጠፋለሁ ብለህ ከወያኔ ጋር ተጋጨ። ቅማንትን አጠፋለሁ ብለህ እርስ በርስ ተጋጨ። ቅማንትን አጠፋለሁ ብለህ ከኦሮሞ አትስማማ፣ ከጉሙዙ አትስማማ። በቃ እንዲህ ነው። Yes፣ የራሳችሁ ነው። Blaming the victim ማለት በእናንተ ብሎ እኛን ነው ስም የሚያጠፋው እንጂ እኛ እናንተ እናጠፋለን ብለን በተሳሳትነው ስህተት ፈረስን እዚህ ገባን ብለው አይናገሩም። ትክክል ነገሩ እንደዛ ነው። መሰረታዊ ጠላት አድርገው ስለሚያስቡት ነው። ለማንም እነሱ የጠሉትን ሁሉ ቅማንት ነው የሚሉት ማለት ነው። አማራ ነኝ ብሎ ከሚቃወማቸው ያፈኑትን መንጋ ይከላከሉበት የሚፈልጉት የትኛው ነው? አሁን ያልኩ ነው። ቅማንት ነው ሲሉት ነው። አፍነው የያዙት መንጋ አለ፣ እውነትን እንዳያውቅ ማለት ነው። ያፈኑት አለ፣ ብዙ መንጋ አለ፣ ተጨፍኖ ዝም ብሎ የሚሄድ ማለት ነው። So በዛ መንገድ ውስጣቸው ይሄን ነገር ሲቃወም የአፍኖ አሁንም ልክ በእነሱ ልክ እንዲሄድላቸው ለማድረግ የግዴታ ያኛውን ቡድን ስም ታጠፋበታለህ፣ ትለጥፍለታለህ። ቅማንት ነው ትለዋለህ። ቅማንት ነው እንዴ ምናምን ብለህ ትባንናለህ። በቃ ስለዚህ ያዘው ልቀቀው ብለው ወደ ሌላ ቀውስ ውስጥ ይገባሉ ማለት ነው። ሰሞኑን ደግሞ መቃ ላይ የተፈጠረው ሁኔታ የተፈጠረው ራሳቸው ጭረው እዛ ውስጥ በተፈጠረው ችግር ማለት ነው። እሱን ያጦዙትና ያስጮሁትን ተመልከት። በቅማንትነት ላይ ለመዝመት ትልቅ ጩኸት እየጮሁ ነው። ስለዚህ አሁን እነሱ demon ነው ያሉትን ቅማንት ነው ይሉታል ማለት ነው። የራሳቸውም ይሁን ምንም ይሁን አሁን ዛሬ ቅማንትን ይሄ ምንድን ነው ዴቭ ዳዊት ነው ምናምን የሚባለው ነው። ይሄ ነው ቦቦቦቦ እያለ ያነበበው የዲቃላ ምናምን የቅማንት እያለ ያነበበው ማለት ነገ ይሄ የሆነ አቋም ከቀየረ እሱ ራሱ ቅማንት ነው ይባላል። ራሱ ማለት ነው። You will see፣ ራሱ ቅማንት ነው ተብሎ ይመጣል። Mark my words፣ አይቀርም ዝም ብለህ ማለት ነው። እንዲህ አይነት ነገር ነው። ስለዚህ የግዴታ እንደዛ እያደረጉ በማጮህ ቅማንት ላይ መዘመት አለበት ተብሎ ተፈርዷል ማለት ነው። ሰሞኑን በተደጋጋሚ ያቀርበናል። ብዙ ማስረጃዎች አሉ። ቅማንት እንጨፈጭፋለን በሚል ወዲያና ወዲህ እያሉ ማለት ነው። እንዲህ አይነት ነገር የተፈጠረው በዚህ ሂደት ውስጥ እኛ ኢትዮጵያዊነት ነን ምናምን የሚለው ወይም ጎንደሬነት የሚለው ችግር ስለፈጠረባቸው ነው ያንን እንትን ያመጡት ማለት ነው። በእርግጥ የአማራ ልሂቃን እንደ ጅራተ ቆራጣ ጦጣ ሰበብ አያጡም። የትኛውም ቦታ ብትሄድ ማለት ምን ጊዜም ሰበብ አያጡም። አንድም ቀን አንድም ቀን ውድቀታቸውን አይቀበሉም፣ ስህተታቸውን አይቀበሉም። ሁልጊዜ እነሱ ቅዱስ ናቸው።
የሆነ ችግር ከፈጠሩ በሌላ ነው የሚያሳበቡት። ወይ ሰይጣን አሳሳተን ይላል። ይህን ሁሉ ስራ እየሰራ እኮ ሰይጣን አሳስቶኝ ነው የሚለው እንጂ እኔ በፍላጎቴ በፍቃዴ እንዲህ አድርጌያለሁ ጥፋተኛ ነኝ አይልም። ሰይጣን አሳሳተኝ ካልክ እንትንን አትወስድም፣ ራስን አትወቅስም፣ ሰይጣንን ነው የምትወቅሰው። ስለዚህ ጥፋቱን አትቀበልም፣ አታሻሽልም። ሁልጊዜ ማለት በሰይጣን እያለ እንደዛ ነገር ናቸው። ልክ እንደዛ ወያኔ ነው ይልሃል፣ የቅማንት ኮሚቴ ነው ይልሃል፣ የቅማንት ታጣቂ ነው ይልሃል፣ ቅማንት ነው ይልሃል። ይሄ ግዴታቸው ነው። በቃ እንደዛ ነው። የራሳቸውን ውድቀት ላለመቀበል በቅማንት ማበስ አለብህ። የራሱን ስህተት ማለት ነው። የራሱን ቆሻሻ በቅማንት ለመጥረግ ነው እንደዛ የሚያደርጉት ማለት ነው። So አንዳንድ የገጠር እናቶች ህፃናት ለማስፈራራት ጅብ መጣ ይሉታል። ጉሚ መጣብህ፣ ጅቡ መጣብህ እያሉ እንደሚያስፈራሩት አፍነው የያዙትን የአማራ ህዝብ ማስፈራሪያው ቅማንት መጣብህ ማለት ነው። ቅማንት መጣብህ እያለ ነው። ቅማንት ትጠፋለህ ብሏል አያቶቻችን፣ ቅማንት መጣ እያሉ ማስፈራራት ስላለባቸው ነው። ይሄ ደግሞ ለራሳቸው ጥቅም እንጂ ለአማራው ጥቅም እንዳልሆነ አጥብቀን ማወቅ አለብን። እናቶች በጅብ ሲያስፈራሩ ልጁን ልጁ የጠየቀውን ጥያቄ መብቱን ላለመመለስ ለማፈን ነው ጅብ መጣ ብለው ዝም እንዲል የሚያደርጉት ከለቅሰው እንጂ ጥያቄውን መልሰው እኮ እንዳያለቅስ ማድረግ ይችሉ ነበረ ፍላጎቱ። ልክ እንደዛ ነው። የአማራው ህዝብ ምንድን ነው መሰረታዊ ፍላጎቱ ብለው እንዳይጠይቅ እንዳይወጣ ፍላጎቱ ለማፈኛ ግዴታ ቅማንት መጣብህ ትሏለህ። ኧረ ቅማንት ምንድን ነው አስረዱም ብለው እኮ አያስረዱትም፣ አይፈልጉም። ኧረ እኛ እናውቀዋለን እንጓይበት አይፈቅዱም ይሄን። ስለዚህ የግዴታ ቅማንትን አሰይጥነው እንደ ሰይጣን ማድረግ አለባቸው። So በነገራችን ላይ በቅማንት ማስፈራራት ሁለት ጥቅም አለው። አንደኛው መንጋው ቅማንትን እንዲጨፈጭፍ ለማዘጋጀት ሁልጊዜ በጠላትነት እንዲፈርጆ እንዲቀጥል የማድረግ ነው። ሁለተኛው አማራው የቀደመ ቅማንትነቱን እንዲጠላ እንዳይመለስበት ያደርግልናል። ፍጹም እንዲጠላው ለማድረግ ነው ብለው ስለሚያስብ ነው። So የአማራ ልሂቅ ይህንን የቅማንት ጥላቻውን በራሱ ሂደት እስኪጠፋ ድረስ ይቀጥለዋል። በራሱ ሂደት ይጠፋል። እንደዚህ እያለ እርስ በርሱ ተባልቶ ነው የሚጠፋው። የአማራ ልሂቅ በዛ መንገድ ይጠፋል፣ አማራው ነፃ ይወጣል። እስከዛ ጊዜ መቀጠሉ አይቀርም ማለት ነው። So ሌላ አጀንዳ ሌላ ምክንያት የለውም። ምንም ሌላ የለውም። አሁን የአማራው ልሂቅ ጠመንጃ ተነስቶ ተሸክሞ የያዘው ልቀቀው ምናምን የሚለው አጀንዳ ምንድን ነው ብለህ ቁጭ ብለህ ብትጠይቀው ውሃ የሚያነሳ አጀንዳ የለውም። ምንም አጀንዳ የለውም። የአማራ ህዝብ አጀንዳው ከሆነ በልማት ተጎድቻለሁ ነው። በልማት ተጎድቻለሁ፣ ቴክኖሎጂ ስልጣኔ ይምጣልኝ የሚል ጥያቄ ነው እንጂ የብሔር እኩልነት ወይ በዚህ ምናምን ምናምን የሚል ነገር ቅማንት ሊያጠፋኝ ምናምን የሚል ስጋት ኑሮት አያውቅም። እነሱ ነው የሚያጠዙት ማለት ነው። ይህን ነገር እንትን የሚሉት ሰው ልሂቃኑ ናቸው። እነዚህ ልሂቃኑ ሲጠፉ አማራው ነፃ ይወጣል። ቢፈልግ ቅማንት ይሆናል፣ ቢፈልግ አማራ ይሆናል፣ ቢፈልግ የፈለገው ነው ይሆናል። ታፍኖ አይቀጥልም ማለት ነው። እነ ተክለ ሃይማኖት አፍነው የጀመሩትን ለማስቀጠል ዛሬ የአማራ ልሂቃን አፍነው ለማስቀጠል አሁንም አሁንም ድረስ ቅማንት መጣ እያለ ያስፈራሩታል ማለት ነው። ይሄ ነው ዋና መሰረታቸው።
መልካም፣ እንግዲህ ቅማንትን ሰበብ በማድረግ በቅማንት ላይ ጥላቻ መዝራት እየተለመደ እንደሆነ በስፋት አንስተዋል። በተለይ ደግሞ የሰሞኑም ለየት የሚለው ብዙ ጊዜ እንዳውም ቅድም እያወራን ስለ ታማኝ በየነ ቀለል አድርጌ እንትን ብዬ ነበርና እኔም እሱ እኮ ቀላል ፖለቲከኛ አይደለም፣ ብዙ ለውጥ እንዲመጣ ጫና የፈጠረ ሰው ነው ብለህ የሆነ ሀሳብ አንስተልኝ ነበርና ብዙ ጊዜ በኋላ ተመልሼ ነገሮችን ሳይ ታስታውስ ከሆነ 2011 ወይ 2012 የቅማንት ተፈናቃዮች ትክል ድንጋይ አካባቢ ነበሩና በዛ ወቅት ይህ የጎንደር ምናምን የሚለው ቡድን የሆነ ለተፈናቃይ ለምናምን ብሎ የሆነ ገንዘብ አዋጥተው እንደውም እነ ፍቅር አዲስ ሁሉ ነበሩበት። የሆነ ቪዲዮ አለ ትክል ድንጋይ እነ ታማኝ በየነ ሄደው ከተፈናቃዩ ጋር ቪዲዮ የሰሩት እና እሱ አለ አብሮ እዛ ጋር። እንደውም የሆነ ጊዜ ፍቅር አዲስ የምትባለዋን ዘፋኝ ራሱ በጣም ዘቅዝቀው ስድብ ሁላ ነበረ። በኋላ ልትታረቃቸው የሞከረችው በትግራይ ጦርነት ወቅት ከአብይ ጎን ሆና የሆነ ከመከላከያ ጋር ዘፍና ምናምን አልማሯትም፣ እሷ እንዳገለሏት ነው የቀሩት። በኋላ ታማኝ በየነን ታስታውስ ከሆነ የቅማንት ኮሚቴ በሚል የሆነ ቪዲዮ አለ ራሱ ሲመቱት የሚያስ አንተ የቅማንት ኮሚቴ የቅማንት ተላላኪ ምናምን በሚል እስከዚህ ድረስ ሂደውበታል። እሱን ለምን ምላሽ አይሰጥም? እሱ የራሱ ጉዳይ ነው ሊሆን የሚችለው። እንደገና ደግሞ ይህ ለውጡ እንደመጣ ከአብይን ተከትሎ ገብቶ ጫማ ሲስም የሚያሳይበት የዛን ወቅት ጎንደር ቀበሌ 15 ነው ይመስለኛል ስቴዲየሙ፣ እዛ ተሰብስበው ቅማንትን ከወያኔ ጋር አያይዞ እንዲሰድብ ርዕስ ተሰጥቶት ነበረ። በኋላ ግን ቅማንት አብሮ ያሳደገው ማህበረሰብ እንደሆነ ከዛ ውስጥ ችግር ያለባቸው ሰዎች ናቸው እንጂ አማራና ቅማንት ተዋልዷል ተጋብቷል የሚል ንግግር አድርጎ ግማሹ ህዝብ ፈርሶ ወጣ። ምክንያቱም እሱ እንዲያጠለጥላቸው ነበር የፈለጉትና ብዙ ጊዜ በዛ ውስጥ ነው ይህ ሰውዬ የቀጠለው። እሱን እየተከላከልን አይደለም፣ ቅድም እንዳልኩት እሱ ራሱ በልዩነት ግን በዚህ መንገድ ሲብጠለጠል ምላሽ እስካሁን የሰጠበት ሁኔታ የለም። ደግሞ እኮ ፋሲል ከሚባለው ዘፋኝ ጋር በተያያዘ ነው የሰሞኑ ስድብ። እንግዲህ ሚስቱም ኦሮሞ ናት ይላሉ። እሱንም ከቅማንት ጋር እያያያዙ የሚያደርጉትን በስፋት ስላነሳው እኔ በዛ ላይ ብዙም ማንሳት አልፈልግም። ወደሚቀጥለው ጥያቄ ብናልፍ የተሻለ ይመስለኛል።
እንግዲህ እነዚህ ሰዎች አብይን ያመለኩ ሰዎች ናቸው። ብዙ ሰው ያየው ስለሆነ በዚህ ጋር ማውራቱም ተገቢ ነው ብዬ አላስብም። ምናልባት የምጨምረው ሀሳብ ካለ ትጨምርበታለህ። ቀጣይ ጥያቄ ማንሳት የምፈልገው የአማራ ልሂቅ ከዚህ የፖለቲካ ቀውስ ማጥ ውስጥ መውጣት ይችላሉ ወይስ አይችሉም የሚል ጥያቄ ብናነሳ፣ መውጣት ከቻሉ እንዴት፣ መውጣት ካልቻሉ ለምን የሚለውን ጥያቄ ብናነሳ ምን አይነት መልስ ሊኖር ይችላል የሚለው ወደ አንተ ልምጣ።
መልካም። የአማራ ልሂቃን ከዚህ ቀውስ ይወጣሉ ወይስ አይወጡም የሚለውን ነገር የተወሰነ ለማለት ያክል እንግዲህ የአማራ ልሂቃን ከ700 ለ750 ዓመታት በቤተ ክርስቲያንና በነገስታቱ ታዝለው ስለመጡ ጀብደኝነት እንጂ ብልሃትና ብልጠት የላቸው፣ የፖለቲካ እውቀት የላቸው። መለፍለፍ ብቻ ነው። ጀብደኝነት፣ ፉከራ፣ ቀረርቶ ብቻ ነው። በቃ አለቀ። በአዝማሪው በምኑ ነው የሚመኩት እንጂ ብስል የሆነ ፖለቲካ የሚያራምድ የለም። Maybe እነ መስፍን ወልደማርያም ነበሩ። እሱንም ያው ተቀባይነት ስላጡ ማለት ነው። እንዲያውም በኋላ ሰደቧቸው፣ አዋረዷቸው። በደንብ አድርገው ነው ያዋረዷቸው። እንደነ መስፍን ወልደማርያም አይነት ጠንካራ ሰው ማለት ነው። ብዙዎቹ የአማራ ልሂቅ የምትበላው አብዛኛው almost all ብትለው ማለት ነው በደመ ነፍስና በጀብደኝነት የሚሄደው ዛሬም ድረስ ሆኖ ንጉሱ ከሱ ጎን ቆሞ የፈለገውን ነገር እያደረገ እነሱ ድሮ እየዞሩ ማንኛውም ህዝብ ሲረግጥ እንደነበረው እየፎከረ እያቀራራ እየገደለ አንገት እየቆረጠ ሲወስድ እንደነበረ አይነት ነገር ነው የሚያስቡት ዛሬም ድረስ ማለት ነው። በዚህ የፖለቲካ ንቃተ ህሊና ውስጥ ሆነው እንዴት ነው ሊወጡ ይችላሉ? This is the question. How can it be possible for the Amhara elites to get rid of this kind of politics? ሊወጣ አይችልም። ፖለቲካቸው የቀውስ ፖለቲካ ነው። አሻጥር ሌላ ነገር ምናምን ካልሆነ ብስል እንትን የለውም። ሁሉም ነገር እንደ ድሮ በጉልበት የሚመጣና እውን የሚሆን አድርገው ስለሚወስዱት እንዴት አድርገው ለውጥ ሊመጣ ይችላል? እነዚህ እንዴት ነው ሊወጡ ይችላሉ? ከዘመኑ ጋር የሚሄድ ፖለቲካ ማምጣት አልቻሉም። የለም፣ ከዘመኑ ጋር አብሮ የሚሄድ ፖለቲካ ማለት ነው። ወቅቱን የሚዋጅ ብዙ ህዝብ ከነሱ ጎን እንዲቆም የሚያደርግ ፖለቲካ የላቸውም። ከህዝብ ጋር መጋጨት እኮ ነው። ቅድም እንዳልኩ አባይ ትልቅ ግንድ ይዞ ይዞራል ይባላል። ግንድ ይዞ ሲሄድ አንደኛ ወደ ግራ ባለው ገመገም ሄዶ ይጋጫል። እሱ ሲጋጭ ደግሞ በዚህኛው ይመጣል። በጎርፉ ተጋጭቶ በግራ ይጋጫል። ተመልሶ በቀኝ ከፊት ለፊት ካለው ድንጋይ ከምኑ እያደረገ እየተጋጨ ነው የሚሄደው። እድሉ ካጋጠመው ደግሞ የሆነ ጎሬ ውስጥ ተሸጉሮ ይቀራል። እንደዛ አይነት ነገር እኮ ነው የአማራ ፖለቲካ፣ እንዲህ ነው። ለምን በነገስታትና በምን ነው የመጣው? ቤተ ክርስቲያኗ ዛሬ ራሱ ከዛም ከዚህም ጋር እየተጋጨች የምትሄድበት ምክንያት እኮ እንደዛ ነው። ነገስታቱ ጋር ተንጠልጥላ ነው የመጣችው። አሁን ንጉስና የነገስት ስርዓት የለም። ስለዚህ ችግር ውስጥ ወደቀች፣ ወረሃ ሆነች ማለት the same thing። የአማራ ልሂቃን የሚባሉት እንደዛ ናቸው። የፖለቲካ ሽባዎች ናቸው፣ ሽባዎች ናቸው። ቁጭ ብለው እንኳን ማየትና ማዳመጥ ይሄንን መገንዘብ የሚባል ነገር እንኳን የለም። ራሳቸውን እንኳን መገምገም አይችሉም። ከዘመኑ ጋር የሚሄድ እንትን የላቸውም። እንግዲህ I think በ2008 ወይ 2009 ይመስለኛል ዓመተ ምህረት አማራው ሶስት ምርጫዎች እንዳሉት ጽፌ ነበረ። ረዘም ረዘም ያለ ማህበራዊ ሚዲያ ላይ ያጋራሁት ረዘም ያለ ጽሁፍ ነበረ ያጋራሁት። የመጀመሪያውን ሪፖርት አድርገው ያዘግተውብኛል 2011 አስታውሳለሁ። ከሱ ያን ጊዜ ማለት እዛ ላይ የጻፍኩት ነገር ሶስት ነገሮችን አንስቼ ነበረ። የአማራው ልሂቃን ሶስት ምርጫዎች ነበሩት። በዛ ጊዜ ሶስት ምርጫዎች አሉት ነው። በጣም ጥሩ ከሆነው ጥሩ፣ ከዛ ወደ መጥፎ የሆነው ምርጫ ላምጣ። የመጀመሪያው የተሻለው ምርጫ ለአማራው በቀውስ ከማበድና እንደዚህ ቀውስ ውስጥ ከመንከባለል ዘላቂ ሰላሙን ወደሚያገኝበት ቅማንትነት ማንነቱ ቢመለስ፣ የዘር ማንነቱ ቢመለስ የሚል ነበረ የመጀመሪያው። ይሄ ከሆነ ፍጹም ሰላም ያገኛል አማራው። ከሌላ ህዝብ ጋር አይጣላም፣ ማንም ጋር አይጣላም። ቅማንት የሚባል ጠላት የለውም፣ ምንም የለውም። በቃ ዋና መሰረታዊ እንትኑ ይሄ ነው። በዚህ ከተመለሰ የሚል ነው አንድ ምርጫ ተተንትነዋል። እነዚህን ትንታኔ መግባት አልፈልግም። ሁለተኛው አማራነቱን ይዞ ጤነኛ ብሔርተኝነትን ማቀንቀንና ከሌሎች ህዝቦች ጋር በዲሞክራሲያዊ አንድነት መኖር የሚል ነው። ይሄም ደግሞ አዋጭ ነው። ከህገ መንግስቱ ጋር አብሮ የሚሄድና እውነተኛ ስለሆነ ችግር የለውም። ከጽንፈኝነት የጸዳ አማራነት ለቅማንቱን አይሳደብም፣ አገውን አይሳደብም፣ ነገደ ወይጦን አፍናለሁ አይልም፣ ሌላውን ህዝብ አያንቋሽሽም። በጤነኛ ስለሆነ ማለት ነው። ዲሞክራሲያዊ አንድነትን የሚደግፍ ስለሆነ ማለት ነው። ይሄንን ማድረግ ነው ሁለተኛ ምርጫ። ይሄኛውም የተሻለ ምርጫ ነው። በመሀል ክፍተት አለው። ያ የቅማንትነት ጉዳይ መጨረሻ ደግሞ እየተነሳ ስለሚመጣ ችግር ውስጥ ስለሚገቡ ችግሩን በዘለቄታ ባይፈታውም ግን እንዲህ አድርገ መሄድ የተሻለ ምርጫ እንደነበረ አስቀምጠናል፣ እንትን አስቀምጬ ነበረ። ሶስተኛው ምርጫ አሁን ያለውን መንግስትን በነፍጥ ደምስሶ አማራነትን ማንገስ ነው። ሶስተኛው ምርጫ ይሄ የከፋው ምርጫ ነው። ለአማራው ህዝብ መከራና ጭንቅ ቢያመጣው ማለት ነው። ይሄንን ሄዱበት። ይሄን የመረጡት በነገራችን ላይ ከላይ ያሉትን ሁለቱን አልመረጡም። እንዲያውም ይሄኛው ከላይ ያለውን አንደኛውን ቁጥር አንድ ምርጫቸውን በመጻረር ነው እንደዛ የሚያደርጉት ማለት ነው። ቅማንትነትን አጠፋለሁ ብሎ ነው የሚደናበሩት።
አራት ኪሎ እንገባለን ምናምን እያሉ የሄዱበት መንገድ ተመልከተው። እሱን መተ ማለት ነው። ይህን ስታነሳው እንግዲህ ከአንደኛውና ሁለተኛው ይልቅ የበለጠውን የከፋ እንትን መረጡት ማለት ነው። አካሄድ መረጡት። ምርጫቸው ሶስት ነበረ። ከዛ ውጭ ሌላ ምርጫ አልነበራቸውም። ስለዚህ ሳንዋጋ አብይ የሚባል ንጉስ መጣልን ብለው በለውጡ ሰሞን ማለት ነው በጣም ተደስተው 700 ሜትር ጨርቅ እየጎተቱ ንጉሳችን፣ ሳምባችን፣ ነብያችን እያሉ ንጉስ መጥቶላቸው ማለት ነው። ያን ነው የሚፈልጉት፣ ሆነላቸው። በቃ real ተብሎ መጨረሻ ግን እንትን አሉ። ቀስ በቀስ ኦሮማራው ፈረሰ፣ ሞትና ስቃይ ነገሰ። እዛው የቀውስ ማጥ ውስጥ እንዳሉ ቀሩ ማለት ነው። እንደተደረጎሱ እዛ ውስጥ ቀሩ ማለት ነው። በቃ አለቀ። ይሄ ነው የሆነው ማለት ነው። እንዴት ነው ሊወጡ ይችላሉ? አሁን ስታስበው እንዴት ይወጣል? አሁን እንግዲህ ከዚህ ጋር ተመሰል የአማራው ልሂቅ ዘመኑን የሚዋጅ ፖለቲካ ከመስራት ይልቅ ነገሮችን አንብቦ አውጥቶ አውርዶ በደንብ ተንትኖ ከአዋጭ ፖለቲካ ከማድረግ ይልቅ በመንጋና በፕሮፓጋንዳ ተጠመደ። በመንጋና በፕሮፓጋንዳ፣ በቁጥር ነው እኮ የሚያስቡት። በቃ ብዙ ቁጥር ስላለ ማለት ነው የምታሸንፍ ይመስላቸዋል። ብዙ ቁጥር አያሸንፍም፣ ብልህ ነው የሚያሸንፈው። በቁጥር እንዴት ነው የሚያሸንፈው? አፄ ቴዎድሮስ እኮ በቁጥር በጣም ጥቂት ነበር የያዛቸው ወታደሮቹ። እንትና ማን ነው ራስ አሊ የሚባለው ሰውዬ ደግሞ እልፍ አይላፋት ወታደር ይዞ ነው የመጣው። እንዲያውም እየሳቀ ነበር። እነዚህ ናቸው እንደሚዋጉ፣ ሰርገኛ ነው እንደ እያለ እያሾፈ ነበረ። ገጥመው ግን አህያ እስኪፈሳ አያቆየውም ይላል የገጠር ሰው። ወዲያውኑ አባር እንትን ግልብጥብጥ አደረጓቸው። ይህማ ያላህ ፈቃድ ነው እያለ ሸመጠጠ፣ ሮጠ። የሆነው እንደዛ ነው። ቁጥር አይደለም። እዚህ ጋር አሁን ትግልን የሚያሸንፈው ቁጥር አይደለም። በቁጥር ሳይሆን እውነት ነው የሚያሸንፈው። የቆምክበት cause እውነት ከሆነ ታሸንፋለህ። የአማራ ልሂቅ እውነት ካለው ያሸንፋል። ማንም እውነት ካለው ያሸንፋል። እውነት ከሌለ በእንትን ከሆነ አታሸንፍም። የምትፈልገው ሳትሞት መንገስ ነው። እውነት የለህማ፣ በውሸት ነው እንደዛ የምታደርገው። ሰው ያን መረዳት ያለባቸው ይመስለኛል። ስለዚህ የአማራ ልሂቅ ዘመኑን የሚዋጅ ፖለቲካ የላቸውም። በመንጋ ይዘፍናሉ። ፖለቲካው ነው የሚዘፈነው። በመንጋ ያለቅሳሉ። የሆነ ችግር ሲመጣ በመንጋ ይቃወማሉ፣ በመንጋ ይደግፋሉ። በመንጋ ሁሉንም ነገር ያደርጋሉ፣ ይዘምታሉ። መንጋ ነው። መንጋ ደግሞ mindless ነው። Mob does not have mind ይላል ሶሲዮሎጂስቶቹ፣ እንደዛ ናቸው። Mob mind የለውም። በቃ በሆነ አጋጣሚ የተሰበሰበ ነው። ያ ነገር ሲያልፍ እንደዛ ነው። ይህን ደግሞ እንትና በደንብ አድርገው ገለጹት። መስፍን ወልደማርያም ፕሮፌሰሩ በደንብ አድርገው ገለጹት። ምን አሉት? እምቦጭ እንዘጭ አሉት። የአማራ ትግል እምቦጭ እንዘጭ ነው። ፖለቲካው እምቦጭ እንዘጭ ነው። እንዴት ሆኖ ነው ከዚህ ከማጡ የሚወጡት ማለት ነው? ቁጭ ብለህ ማስተንተን ያስፈልጋል እኮ። ቅማንትን መጨፍጨፍ ምንድን ነው ለአማራው የሚጠቅመው ብሎ እኮ ማሰብ እንኳን አይችልም። ምንድን ነው የሚጠቅመው ብሎ አያስብም። የባሰ ቅማንቱ እያመረረ ወደ ጫፍ የወጣ እስከ መጨረሻው እንዲታገለው ነው የሚያደርገው ወይስ አማራውን ወዶ ወንድምነቱን አጠንክሮ አብሮ በሰላም እንደመኖር ለመኖር ነው የሚሆነው ብሎ እንኳን አያስብም። በዚህ ሂደት ሂደን ቅማንትን ጨፍጭፈን ብናጠፋው ከውስጣችን የቀበርነው ቅማንትነት ነገ አይነሳም ብሎ እንኳን ማሰብ አይችሉም። እንኳን ዛሬ ይህን ያክል እንትን awareness ፈጥረን ማለት ነው። በመንጋ ነው የሚታሰበው። ቁጥር ነው በቃ matter የሚያደርገው። እኛ ሲፈልጉ 50 ሚሊዮንን ይለዋል፣ ሲፈልጉ 70 ሚሊዮን ይላል። አሁን ደግሞ 90 ሚሊዮን አድርገውታል። ከየት እንዳመጡ 90 ሚሊዮን? እኔ ለምን የኢትዮጵያ አሁን 130 ሚሊዮን ህዝብ አማራ ለምን አይሆንም? ሁሉም እውነት ነው የሚያስፈልገው እንጂ ቁጥር አይደለም። እንዴ ትግል እውነት ነው የሚያስፈልገው። ከእውነት ላይ ጋር መቆም አልቻልም። ሰው መንጋ mindless ስለሆነ ምንም ውጤትም ሊያመጡም የሚችሉ አይመስለኝም። ሊያመጡም አይችሉም በፍጹም ማለት ነው። እንዲሁ በግርግር ሄደው እንኳን እዛ ቢሄዱ እንትን ቦታ ስልጣን ቢይዙ እንኳን አያሸንፉም። አሁንም የአማራው ልሂቅ በቀውስ ፖለቲካ አዙሪት ውስጥ እየዳከረ ነው። እዛ ውስጥ ነው ያለው፣ መውጣት አይችልም። አሁንም ተመልሰው እርስ በርሳቸው እየተጠፋፉ እየተጠዛጠዙ ነው። ተመልከታቸው፣ እየተጠዛጠዙ ነው። ምንም እንትን የለም። ታማኝ በየነ ቅማንት ነው። ሰው ፖለቲካ እንዲህ አይነት ፖለቲካ መጣ ማለት ቅማንት ነው ማለት ፖለቲካ ሆነ። እንዴት ነው የፖለቲካ ይሆናል? ምን ይሰራላል? ታማኝ በየነ ፖለቲካው ነው መታየት ያለበት ቅማንት መሆኑና አለመሆኑ ነው። You see ምን ያክል እንትና ፖለቲካቸው የወረደ እንደሆነ ታውቃለህ? የትኛውን ፖለቲካ ነው የሚደግፈው ብለህ ነው መተቸት ያለብህ ወይስ ቅማንት ነው አማራ ነው የሚለው ነው? እንደዛ ከሆነ ማንን አማራ አድርገህ ትጨርሰዋለህ? የእውነት ካጠና ነው እኮ አማራ የሚባል በእንትን በዘር የለም እኮ፣ ቅማንት ነው። የዲኤንኤ ጥናቱን እኮ በቅርብ አሳይተናቸዋል። ምን ይሄ እኮ ግልጽ ነው። ይሄ ምንድን ነው የሚጠቅመው? ይልቅ አማራውን ራሱ የበለጠ እየከፋፈለው ይሄዳል እና እንዳይስማሙ ያደርጋቸዋል። የበለጠ ማለት ነው። አሃ የቅማንትነትማ መወደድ አለበት ወደሚል እንዲመጣ ያደርጉታል። ሳይወዱ በግድ ማለት ነው። ምንድን ነው የቅማንትነት ግን አማራ ፖለቲካ ውስጥ ገብቶ እየጦዘ ያለው ምንድን ነው የሚለው ጥያቄ በብዙ ሰዎች እንትን ይደረጋል። ባያደርጉት ይሻላቸው ነበረ፣ ወያኔ ነው በሚል ቢሄዱበት ማለት ነው። ይሄ ሁሉ የቀውሳቸው ማሳያ ነው። በዛ ውስጥ መዳከራቸው ማሳያ ነው። አማራው በቅማንትነቱ እንጂ በአማራነቱ አይሰባሰብም፣ ሊሰባሰብም አይችልም። እናም ጎጃሜና ጎንደሬ ይጠዛጠዛል። ወሎዬና ሌሎቹ እሳቤዎቻቸው እንደዛው ሌላ እሳቤ ነው ያለው፣ አይስማሙም። ሸዋውም ሸዋ ብቻ ነኝ ይልሃል። በምንም መንገድ ቢሆን ሊስማሙ አይችሉም። አብዛኛው አማራ ውስጥ ዛሬም ቢሆን ነገም ቢሆን Ethiopianist የሚለው ኃይል ወይም የጂኦግራፊ ምናምን ነው ማምጣት እንጂ that is the best way ብለው ያስባሉ እነሱ። ሸዋው እንደዛ ነው የሚያስበው። ሸዋ ተብዬ ብቀመጥ ነው ይሄ አማራ ምናምን በሚለው ቀውስ ውስጥ ከምገባ ዝም ብዬ ሸዋ ምናምን ብባል ነው የሚሻለኝ ብሎ ነው የሚያስበው። እዛ ውስጥ መግባት አይፈልግም። የቀደመ ማንነቱን ያውቃል፣ አሳምረው ነው የሚያውቁት። ግን በቃ እንደዛ ብንባል ይሻለናል፣ እዛ ውስጥ ወደ ቅማንትነት መመለስ ይከብዳል። ስለዚህ ዝም ብለን በወሎ ጎጃም ምናምን በሚለው ብንሄድ የተሻለ ነው ብሎ ነው የሚያስቡት ብዙ ጊዜ ማለት ነው። ይሄ አሁን ይሄ አማራነትን በኢትዮጵያዊነቱን ገለን ኢትዮጵያዊነት የሚባለውን ነገር አድቅቀን አማራነትን አንግሰናል፣ አንድ አማራ ለሁሉ አማራ፣ ሁሉ አማራ ለአንድ አማራ የሚለውን አምጥተነዋል ብለው የሚያስቡ ፖለቲከኞች ጋር ይጋጫሉ፣ አይስማሙም። ስለዚህ ሁለት ጽንፈኛ ቡድን ይመጣል ማለት ነው። እርስ በርሱ መጋደሉ አይቀርም ማለት ነው። ምንም እንትን የለውም። የጀመሩትን ጦርነት ሊያሸንፉ ይቅርና እርስ በርሳቸው እየተጨፋጨፉ ይዘልቃሉ። ከመሰረታዊ የአንድነት ምሰሷቸው ወጥተዋላ። ያ መሰረታዊ የአንድነት ምሰሷቸው ቅማንትነታቸው ነበረ። ከሌላው ህዝብ ጋር አስማምቷቸው የሚሄድ ማለት ነው። የደም ማንነታቸው፣ የሌላ ማንነት ሳይሆን በደም የሆኑት ማንነታቸው እሱ ነበረ። እሱን ባለማድረጋቸው ምንም ማድረግ አትችልም። እንግዲህ ከዚህ ቀውስ በምንም መንገድ አይወጡም። ምክንያቱም እንዳያቸው ነው። ከመዳኛቸው ጋር ተጣልተዋል። ከደማዊ ማንነታቸው ጋር ተጣልተዋል። ከስነ ልቦናቸው ጋር ተጣልተዋል። እርስ በርስ ራሱ ሰላም መፍጠር አይችሉም። ጎጃሜው ከወሎዬው ጋር ሰላም መፍጠር አይችልም ማለት ነው። So በአማራነት እሳቤ ታግለው ምንም ለውጥ ማምጣት አይችሉም በፍጹም ማለት ነው። ያው እንግዲህ እግዚአብሔር በለስ ቀንቷቸው ኢትዮጵያዊነት ምናምን የሚባል ነገር እና አብይ የጀመሩትን አስጊደው በቃ በክፍለ ሀገር ምናምን ካደረጉት maybe ሊረጋጉ ይችላሉ ለተወሰነ ጊዜ ማለት ነው። ለውጥ ባያመጣም ግን ያን የኢትዮጵያ ሕዝብ ይቀበሉታል ብዬ አላምንም። ወደ ጥፋታቸው እስኪወርዱ ድረስ በዚህ መንገድ መቀጠላቸው አይቀርም። Maybe መፍትሄው ምንድን ነው የሚለውን በኋላ አብራራዋለሁ። ከዛ መፍትሄ ልንናገር እንችላለን። እንዴት ሊወጡ እንደሚችሉ ማንሳት እችላለሁ። Thank you።
መልካም፣ እንግዲህ አማራ ልሂቃን የቀውስ ፖለቲካ ማጥ ውስጥ መውጣት ይችላሉ አይችሉም የሚለውን ጥያቄ ስናነሳ አሁን ባለው ሁኔታ በዚህ አካሄዳቸው በዚህ አያያዛቸው ከመውጣት ይልቅ ባሉበት መቀጠል ወይም ደግሞ ምናልባት እየተንገዳገዱ ያሉ ካሉ ሂደው መጨመር ወይም ደግሞ ሂደው ከመጋጨት የዘለለ ሌላ ለውጥ ሊያመጡ እንደማይችሉ በስፋት አንስተሃል። ምናልባት ግን በመጨረሻ ውይይታችን ከመዝጋታችን በፊት ከዚህ ማጥ ውስጥ መውጣት የሚችሉበት መንገድ አለ ወይ የሚል ጥያቄ ብናነሳ ምናልባት የሚወጡበት መንገድ አለ ብለህ የምታስብ ከሆነ መልእክት ካለ ብታነሳ ማለት እወዳለሁ።
የአማራ ልሂቃን ዓይንና ጆሮ የላቸውም እንጂ በተደጋጋሚ ነግረናቸዋል። አይሰሙም፣ በፍጹም አይሰሙም። ከሰሙ እንግዲህ የተወሰነ አንድ አምስት ነገሮችን ላንሳ። አንደኛ፣ የአማራው ልሂቅ አሁን ካለበት እብደት ለመውጣት የጽሞና ጊዜ ወስዶ ማሰብ ያስፈልገዋል። መቆም አለበት። አሁን ያለውን የሚያጠዙትን ርግብ አድርገው አቁመውት ቁጭ ብለው ማጤን አለባቸው። ወደ ጤነኛ አእምሮ ለመመለስ ማለት ነው። ቁጭ ብለው ማሰብ አለባቸው እንደገና ማለት ነው። So ታሪክን በእውነት ላይ ተመስርቶ መመርመር፣ ከፖለቲካ ስካር መውጣት፣ ከደብተራዊ እሳቤ መላቀቅ፣ ምክንያታዊነትን ማጎናጸፍ ማሳደግ፣ አማራጭ መንገዶችን መተንተን፣ በእነዚህ የጽሞና ጊዜ ውስጥ መሰራት አለባቸው። ቁጭ ብለው እንደገና ማለት ነው። እንደገና ከጀብደኝነት ካልወጡ ፍጹም ከዚህ በጀብደኝነት ኢትዮጵያ መምራት መግዛት አይቻልም። ይሄ ፊውዳሊዝም አይደለም። It's not ዛሬ ፊውዳሊዝም አይደለም እንዴ፣ በአእምሮ ነው መጫወት ካለባቸው ማለት ነው። በአስተሳሰብ ነው ልቀው ተገኝተው አገርን መምራት ካለባቸው መምራት ያለባቸው ማለት ነው። የኢትዮጵያ ሕዝብ ሁሉም ያገባኛል ብሎ የሀገር ባለቤትነት እንዳለው መቀበል ሁሉ አለባቸው። እኔ ብቻ ነኝ በሚል ነገር እና በተለይ ደግሞ አማራ ክልልን ከሌላ ብሔር አጠፋለሁ አጸዳለሁ ብሎ በሚሄድበት መንገድ ሊድኑ አይችሉም በፍጹም። የበለጠ እየሰፉ ነው የሚሄዱት፣ እንትን እየጠፉ ነው የሚሄዱት። እነዛን ህዝቦች ደግሞ ይመልሷቸዋል፣ ካጠፏቸው ይመልሷቸዋል። እንደዚህ አይነት ነገር ባይደረግ ጥሩ ነው አለ የመጀመሪያው፣ ወደ ጽሞና ጊዜ ቢመለሱ ማለት ነው። ይህን እመክራለሁ። ሁለተኛ፣ የሀገሪቱንና የህዝቦቿን ነባራዊ ሁኔታ መቃኘት ቢችሉ፣ ቢተነትኑ፣ ፖለቲካውን በዚህ ውስጥ አትራፊ እንዲሆን ቢሰሩት ማለት ነው። አትራፊ በእንደዚህ አሁን ባለው ኢትዮጵያ እንትን ሁኔታ አትራፊ የሚሆን ፖለቲካ ቢሰብኩ የተሻለ ይመስለኛል። እሱን ቢቀርጹ ማለት ነው፣ ዲዛይን ቢያደርጉ ከሌሎች ህዝቦች ጋር ሳያጋጫቸው ማለት ነው። እንደ ጎርፍ እንደሚወስደው ግንድ ወዲያና ወዲህ እየተላጉ ከመሄድ ቀጥ ብሎ የሚያስኬዳቸው፣ ከሌሎች ህዝቦች ጋር በእኩልነት የሚያኖራቸው፣ በዲሞክራሲ አንድነት የሚያኖራቸውን ነገር ቢያስቡበት፣ እንደዚህ አይነት ፖለቲካ ቢቀርጹ ጥሩ ነው። ከጉልበት የጸዳ የፖለቲካ ትግል ማካሄድ፣ የበደሉትን ህዝብ ይቅርታ መጠየቅ፣ እየዞሩ የገደሉትን ጉምዙን፣ ኦሮሞውን፣ ቅማንቱን፣ አገውን፣ ሌላውንም አፍነው ፍዳውን እያሳዩት ያሉትን ነገደ ወይጦን ሁሉ ይቅርታ መጠየቅ አለበት። ይሄንን ካደረጉ ነገሮች ይስተካከላል ብዬ አስባለሁ። ሶስተኛ፣ የቅማንትንና የአማራን ግንኙነት በጤነኛ አእምሯቸው ማጽዳት እንትን ማጤን አለባቸው፣ ማሰብ መመርመር አለባቸው በጤነኛ አእምሮ ማለት ነው። ለምንድን ነው የጠላትን የእንትን የእሳትና ጭድ፣ የአይጥና ድመት፣ የሌባና ፖሊስ ግንኙነት ለምን ይፈጥራሉ በቅማንትና በአማራ መካከል?
ለምን በደሙ አንድ የሆነን ህዝብ እንዴት አድርገው ሊነጥሉት ይችላሉ? እንዴት? በደሙ እኮ አንድ ነው ይህ ህዝብ። So የ bridge ነው መስራት ያለባቸው እንጂ የበለጠ እንትን እንዲያደርግ ቅማንትን demonize እያደረገ፣ የቅማንት ታጋዮችን ስም እያጠፋ፣ ቅማንትን ለመስጨፍጨፍ የሆነ እያቀደ ምናምን የሚካሄድ ነገር ለአማራ አዋጭ አይደለም። Yes፣ በቅማንት ምክንያት ብዙ ችግር ውስጥ እንደገባችሁ ይገባኛል። እናጠፋለን ብላችሁ ስለተደናበራችሁ ማለት። ስለዚህ የአማራ ልሂቃን ከዚህ ብትወጡ ጥሩ ነው። በመንጋ የሚጠፋ ቅማንትና ቅማንትነት የለም። ይህን አሳምራችሁ ልታውቁት ይገባል። ቅማንትና ቅማንትነት የሚጠፋው በፍቅር ነው። ፍቅር በማሳየት፣ አማራው ለቅማንቱ ያለውን ፍቅር ነው ማሳየት ያለበት። ቅማንቱ የሆነ ነገር ሲጠይቅ፣ ክልል ይጠይቃል። ምን ችግር አለው? እንደ ሌላው ህዝብ የሆነውን አይደል ብትሆኑት? እናንተ ቋንቋ አላችሁ፣ ባህል አላችሁ፣ ወግ አላችሁ። Let you go on ማለት ነው ያለብህ። Let you have ብለህ መፍቀድ አለብህ። ያኔ ቅማንቱ በእንትኑ ይተዋል፣ እየተው ነው የሚመጣ። ድሮ ድግናዎቹን እየጣለላችሁ እንደመጣ ሁሉ ዛሬም ይሄን ተው ነበረ እኮ። በፍቅር እኮ ባለመያዙ ነው ቅማንት እንዲህ የሆነ የመጣው። እያገለላችሁት፣ መንገድ እንዳይሰራለት፣ ጤና ጣቢያ እንዳይሰራለት የተለየ ጫና በመፍጠር ማለት ነው። በአልማ በኩል የተሰበሰበ ገንዘብ አንድ ቀን ከቅማንት ምድር የሰበሰባችሁትን አንድ ትምህርት፣ አንድ classroom እንኳን ሰርቶ ያውቁ? እንዲህ እያደረጉ ነው ወደዛ አውሬነት እንድትሄዳል እየጨፈጨፍክ ማለት ነው። እንዴት ነው ልዩነትን የበለጠ የምታሰፋው? So የአማራና የቅማንትን ህዝብ ግንኙነት በ biologically፣ socially፣ politically፣ economically እና ሌላም በሆነ መንገድ ማለት ነው፣ በስነ ምህዳርም በሉ ተንትኑትና ሰላማዊ በሆነ መንገድ አብረው የሚኖርበትን መንገድ ለመፍጠር ማሰብ አለባቸው። በጠመንጃ ቅማንትን ማጥፋት አትችሉም በፍጹም። ይህን ማወቅ ያስፈልጋል። ቅማንትን ብቻ ሳይሆን የትኛውንም ህዝብ በጠመንጃ ሰዎቹ ልትገሉ ትችላላችሁ፣ ማንነቱን ግን ልታጠፉት አትችሉም በፍጹም ማለት ነው። ቅማንትን ጠላት ከማድረግ መታቀብና የራሳቸው ታሪክ አንድ ክፍል እንደሆነ አድርገው መውሰድና መጠቀም ነው ያለባቸው። ከቅማንቱ ብዙ የሚጠቀሙበት ነገር አለ። እሱን ነው ማድረግ ያለባቸው። So ቅማንትነትን አጥፍቶ የሚጸና አማራነት እንደሌለ መረዳት አለባቸው ማለት ነው። አራተኛ ነጥብ፣ አማራው ለአንዴና ለመጨረሻ ከገባበት ቀውስ የሚወጣው፣ ሁልጊዜ እንዲህ አይነት ችግር ውስጥ እንዳይፈጠር የሚያደርገው ማንነቱን በነፃነት እንዲወስን ሲደረግ ነው። አፍነው በመንጋ እያፈንከው ሁልጊዜ አንተ የምትፈጥርለትን ትርክት እየጫንክለት አይደለም። እሱ መርምሮ ተገንዝቦ የሆነውን እንዲሆን መፍቀድ ነው። So የአማራ ልሂቃን፣ እናንተን የአማራ ነፃ አውጪ ያደረጋችሁ ማን ነው? እናንተ የአማራ ልሂቃን መብት አስከባሪ እንጂ የአማራው ሕዝብ ጨፍላቂዎች ናችሁ። ለራሳችሁ መብት ነው የምትታገሉት እንጂ ለአማራ አይደለም። ለአማራማ የሚጠቅመው አማራው ይወስን ነበር። እናንተ ግን አማራውን አፍናችሁ ለማስቀረት ነው። እነ ተክለ ሃይማኖት አፍነው የሄዱ፣ ነገስታቱ አፍነው መጡ። እናንተ ቀጠላችሁበት። ያ እንዳይወጣ ማለት ነው። እያሳደዳችሁ ሰው ትገላላችሁ። ቅማንት በተነሳ ቁጥር ትገላላችሁ፣ ታሳድዳላችሁ። አፄ ፋሲለደስን ስቃዩን አሳያችሁት። በኋላ ደግሞ አፄ ቴዎድሮስ ሲመጣ ስቃዩን አስበላችሁት። እንዲህ ነው ስታደርጉ የኖራችሁት። ይሄ የአማራን ቅማንትነት አፍኖ ለማስቀረት ብላችሁ የምትሰሩት ነገር ነው። So ከአፈና ውጡ። በቀረርቶ፣ በሽለላ፣ በዘፈን፣ በፉከራ፣ በጠመንጃ የሚጸና አማራነት የለም በፍጹም። በእውነትና በፍቅር ላይ ብቻ ከተመሰረተ ነው አማራነት ጸንቶ ሊቀጥል የሚችለው። ይህን እንድታውቁት ማለት ነው። So በጠመንጃና በቀረርቶ እንደዚህ በእንደዚህ በግድ በፕሮፓጋንዳ ታፍኖ የሚቀጥል አማራነት ካለ ባርነት ነው፣ ባርነት ነው። አማራነት ከውስጥ ካለ ማለት ነው፣ ህዝብ ውስጥ ካለ ጠመንጃ ምን ይሰራላል? ምንድን ነው የሚሰራው ጠመንጃ? ምንም እኮ አይሰራም። ስለዚህ አሁን ከአማራ ውስጥ አማራነት ስለሌለ ነው እኮ በጠመንጃ አማራነትን ለማስቀጠል አንድ አማራ ለአንድ ለምናምን ምናምን እያሉ የሚጮሁት ማለት ነው። ትልቁ ችግራቸው ይሄ ነው። በፍጹም አንዱ ማን ነው የሚባለው? ይሄ ሀራ የሚባለው ወጥቶ አሁን ጎጃሜዎችን ሲሳደብ ማለት እሱ በነገራችን ላይ ወይ የጸምሩ ዘር ነው ወይ የጌዲዮን ዘር ነው። I think የጸምሩ ዘር ይመስለኛል። ይሄን አሳምሮ ያውቃል። አሁን ገብቶታል። የፋርጣውን ሴራ ምንም ያውቃል። እዛ ሰሜን ጎንደር ነው እሱ በነገራችን ላይ። አሁን ምን አለ? ጎጃሜዎችን ስተች ጎጃሜ አለ የአገውና የሽናሻ፣ የአገውና የወይጦ፣ የአገውና ምናምን ዲቃላ ነው እያለ ይሰድባቸዋል። አንድ ባንድ እያነሳ እነ ምናምን ምናምን እያለ ማለት ነው የቆጠረ ይሰድባል። በዚህ ደረጃ ወርደው ወርደው ሄደዋል ማለት። አማራነት ከውስጥ ካለ ጠመንጃ አያቆመውም። ጠመንጃውን ጣሉት፣ ወዲያ ምላሱን ጣሉት። ስለለፈለፋችሁ አማራነት አይጸናም። እዛው ነው አማራነት ሁልጊዜ ውስጥ ከሆነ ለምን መለፍለፍ ያስፈልገዋል? የሚያምር ጠላ ካለህ እኮ advert አያስፈልግም። በቃ የግዴታ ይሄ ምንድን ነው ቄስ የሚባል ጣሳ ምናምን አዘቀዝቅም። የከሊት ጠላ ይታወቃል መቼ እንደሆነ ማንም እየመጣ ይጠጣላል። ማይረባ ጠላ ከሆነ ግን ብዙ decoration ታበዛለታለህ፣ ወሬ ታስነግራለህ፣ ሳንቲም ከፍለህ እንደዛ ነው። ለምን እንደዛ ታደርጋላችሁ? ስለዚህ ጠመንጃውን ወዲያ ጣሉት ማለት ነው። በመጨረሻ ማንሳት የምፈልገው አምስተኛው ነጥቤ አማራውን ጎን ለማድረግ ጦርነትና ማስፈራሪያ ፕሮፓጋንዳ፣ የማስፈራሪያ ፕሮፓጋንዳ አያስፈልገውም። አማራው ከአማራ ልሂቃን ጎን ቆሞ እንዲታገል ከፈለጋችሁ ማለት ነው፣ ከእናንተ ጋር እንዲሆን ከፈለጋችሁ በልማት፣ በእውቀት፣ በቴክኖሎጂ፣ በማህበራዊ ግልጋሎት፣ በዲሲፕሊን እና በስራ ባህል አሰልጥናችሁት፣ አዘምናችሁት ከፍ አድርጉትና እናንተን ይወዳችኋል። ለመሪዎቹ በደንብ ሆኖ ተንከባካቢ ይሆናል ማለት ነው።
በዚህ መንገድ ነው አማራውን ነፃ መውጣት የሚችለው። ያንን ካላደረገ ግን ነፃ ሊወጣ አይችልም። ይቀጥላል በቀውሱ።
መልካም። በመጨረሻ ላነሳቸው ምክረ ሀሳቦች ከልብ አመሰግናለሁ። ምናልባት እንደዚህ አይነት ነገሮችን የማይሰሙት በአንድ በኩልም የገቢ ምንጫቸው ነው። በዚህ ይህን በማስጮህ ስለሆነ ራሳቸውን የሚያስተዳድሩት፣ ልጆቻቸውን የሚያሳድጉት፣ ኑሯቸው የሚኖሩት በዚህ መንገድ ስለሆነ፣ ንጹሐን አማራ ከመሬት ላይ ያለውን ሕዝብ እያስጨፈጨፍክ እንደ ገቢ ምንጭም ስለሚገለገሉበት በዛ መንገድም ስለሆነ፣ ምናልባት ይህን አንተ ያነሳቸው ምክረ ሀሳቦች ተግባራዊ ካረጉ እነዚህ ነገሮች እናጣለን ብለው ስለሚያስቡ ይሰሙታል ብዬ አላስብም። ከሰሙት ግን ይጠቅማቸዋል የሚል ሀሳብ አለኝ እኔም በበኩሌ። ውድ አድማጭ ተመልካቾቻችን፣ ለዛሬ የነበረን ወቅታዊ ጉዳይ ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።